እንዴት ነህ sis? ሰላም ናችሁ? ናቱ ሁላችሁ?
ደህና ነህ? እንዴት ነህ? አለ ሁሉ ደህና፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን አለው አለን ይመስገን አምላክ።
አለን አለን።
ምንድን ነው essence Rock ምናምን እያለ የሚያስጨንቀን?
እንዴት ነህ? አይ ቆይ፣ ድንገት ስለገባ የአንድ ቀን ንባቤ እየበጠበጠ ስለሆነ ለአንትን ልበል። እኔም ራሴ ሳልፈጠፈጥ ቆይ እንትን ላድርግ። ትላንትና ይህን ሀሳብ ጀምሬው ነበር። የኬልቄዶን ጉባኤ ለምንድን ነው ኦርቶዶክስ የማይቀበሉት ብዬ እንትን ብዬ እና የተወሰነ ነገር ገረፍ ገረፍ ሳረግ አንዳንዴ የ evangelical Christology እና የኦርቶዶክስ Christology የቃላት ልዩነት እንጂ ብዙም ልዩነት የላቸውም። አንድን ነገር ያብራሩበት ልዩነት እንጂ ልዩነት የለም። እስቲ ልዩነት ካለው እስቲ ከእናንተ ልስማ ብዬ ከፈቱ።
Okay፣ ጥሩ ርዕስ።
Christology ይህን ያህል በቃ ማለት በጣም already ብዙ ነገር አሁን አንዳንዶችን ስጠይቃቸው እዚህ ቲክቶክ ላይም ሲናገሩ እሰማለሁ። አምላክ ሰው ብለው ነው የሚጠሩት። After incarnation ወይ በእናንተ ቋንቋ ስግው ቃል ነው። አሁን ተራበ ሲባል ስግው ቃል፣ ሞተ ስንል ስግው ቃል፣ ሁሉን ነገር ስግው ቃል እያሉ ከሆነ የሚያብራሩት ከሆነ፣ ስለዚህ የኦርቶዶክሳውያን Christology እና የወንጌል አማኞች Christology የቃላት ጦርነት፣ የቃላት ዝም ብሎ ፖለቲካ እንጂ ልዩነት የለውም። በደንብ ቢጠናና ቢታይ ልዩነቶችን minimize ማድረግ ይቻላል የሚል ሀሳብ ይዤ መጣ እና ናቲ አሁን መቀጠል ትችላለህ። ቀጥሎ አኬም ሀሳቡ ማስቀመጥ ይችላል ፈቃደኛ ከሆነ ማለት ነው። አኬ።
እና ምን አኬ መቱ። እኔ እኮ አፌ ተሳሳተ።
ቀጥል። ቀጥል። አይ።
ልጠቅልለው፣ በቃ ባጭሩ ልጠቅልለው። Anyways ምንድን ነው ስለዚህ እነዚህን reality ዎች እንግዲህ ከተሳሳትኩም ለነገሩ የሚያርመኝ ሰው ካለ ይበቃል። እሱ ራሱ ትልቅ ነገር ነው። ስለዚህ ሁሌ nature ን እንትን ስንል reality ዎቹን ማወቅ የመጀመሪያው ነገር ማለት ነው። Okay፣ አሁን ለምሳሌ Christ ብለህ two nature የምትል ከሆነ እኛ one nature ነው የምንለው። Okay፣ composite nature ነው፣ single ወይም ደግሞ ነጠላ እያለን አይደለም። Okay፣ የጥምረት ነው። Okay፣ አንድ ስንል እኛ single እያለን አይደለም። ብዙ ጊዜ እኛን እንትን ለማድረግ ሲሞክሩ ብዙዎቹን ስታያቸው Monophysite ናቸው አይነት ነገር ይላል። Even ዕቅበተ እምነት ላይ ራሱ የሚሰሩ አሁን ላይ ያሉ ካልሲዶናውያኑ Eastern ኦቹ እንደዚያ ይላሉ። Monophysite ብለው ነው mention የሚያደርጉ፣ even ምን እያለን እንደሆነ እንኳን understand ስለማያደርጉ ማለት ነው። እና እሱ ረጅም ታሪክ አለው። ሌላ ጊዜ ሲሲዬ ለምን እንደዛ እንደሚሉ ምናምን እንትን እንላለን። Anyways ግን እኛ ሚያ ስንል፣ አንድ ስንል okay composite nature ነው። Single ነጠላ እያልን አይደለም፣ የጥምረት ነው። Okay፣ የጥምረት አንድ ስንል እንደዛ ነው እንጂ አንዱን ለብቻ አድርገን ነጠላ አንድ እያልን እንዳልሆነ መረዳት ያስፈልጋል። ሌላው ስለዚህ እነዚህ reality ዎች አሁን ሁለቱን individual reality እና common reality የሚባለው ከተረዳኸው፣ ስለዚህ ለ Christ የትኛውን ነው የምታወራው? ለ Christ ሁሌ ስናወራ የምናወራው one nature ስንል የትኛውን ነው ማለት ነው? Hypostasis ወይም ደግሞ particular reality ነው ስናወራ።
ግን ይኸውልህ፣ አሁን እኮ ናቲ አሁን እኔ ያየኋቸው ነገር ላይ ማለት ነው፣ ምናልባት አንተ ያያቸው ነገር ላይ ካለ እታረማለሁ። አሁን even የኬልቄዶን ጉባኤ የተቀበሉ ሰዎች especially ወንጌል አማኞችም Eastern ኦርቶዶክስም እነዚህ አሁን የግሪክ ኦርቶዶክስም ሌሎችም two nature ይሉና ግን by definition ስለዚህ two nature ወይንም ስለ ግብሩ ሲያስቀምጡ the same የሆነ ነገር ነው የሚያስቀምጡ፣ ተመሳሳይ ነገር ነው የሚያስቀምጡ።
Yeah፣ ግን አሁን Pope Leo ም አሁን ስታይ በካልሲዶናውያንን ስታይ divine action ን ከስጋ ለይቶ ምናምን ያስቀመጠበት ነገር እናያለን ማለት ነው። አሁን ስንናገር conjunctional ወይም ደግሞ አሁን ዩኒየኑን ራሱ accept አያደርጉትም ነው አሁን እያልኩ ያለሁት። Okay፣ አሁን ለዛ ነው አሁን አንተን ስጠይቅህ ምን አልክ? Reality የትኛው ነው አልክ። Okay፣ አሁን ሁለት two nature ስትል hypostasis ነው እያልከኝ ያለው ወይ ደግሞ essence ነው ስልህ essence አልከኝ። እሱ ላይ
አይ፣ essence ከሆነማ ልክ essence እሱ ታረማለህ።
ወደ pantheism ይወስዳል።
Essence ላይ አይደለም።
ያ ሰው በቃ essence ን ለ Christology ወይም ደግሞ ለ Christ nature አንሰጠው። ስናወራ እያወራን ያለነው one nature ስንል hypostasis ኡን ነው ማለት ነው። ከዛ ደግሞ still two hypostasis የምትል ከሆነ፣ ሁለት አካል አለ የምትል ከሆነ፣ even ራሱ ማለት ነው hypostasis ኡን two ነው የምትል ከሆነ classical Nestorianism ነው የሚሆነው። Even ምንም ገብተዋል አባባል። So መጀመሪያ ምን ማድረግ አለብህ? Hypostatical union ን accept ማድረግ አለብህ። ዩኒየኑ ራሱ accept ማድረግ አለብህ ነው። አሁን ብዙዎቹ የተቸገሩት ያንን ነው። Union ኑን accept ላለማድረግ ብዙ ሌላም የሚሉት ነገር አለ። በእርግጥ ግን ደግሞ አሁን Chalcedon Creed ኡን ስታየው ደግሞ በቃ ትልቁ ችግር two የሚለው፣ ከዛ በኋላ two ብለው የሚያስቀምጡት ምናልባት እንደኛ ሊያብራሩ ይችላሉ። አዎ፣ agreement ኡ ላይም ብቻ እስኪ አኬ ይቀጥልበት፣ እንደዛ ነገር ነው agreement ኡ ላይ። ዞሮ ዞሮ ግን intent ዋናው ዓላማ እንደዛ እንዳልሆነ እንትን መልስ የተሰጠባቸው አሉ። ብዙ አባቶች መልስ ሰጥተውበታል በዛ ጉዳይ ላይ፣ especially Saint Severus ወይም ደግሞ ቅዱስ ሳዊሮስ የምንለው በዛ በ creed ኡ ላይም mention አድርጎ ተናግሯል። So አንተ two ምትል hypostasis ምትል ከሆነ hypostatical union ን መቀበል አለብህ። እዚህ ቲክቶክ ላይ ግን እየሰማን ያለነው ነገር ዩኒየኑ
አይ ግን
ቀጥሉ።
አይ እኔ አሁን ለምሳሌ ምናልባት hypostatic union ን ሲሳይ እንዴት ተረዳው የሚለው ነገር ምናልባት የበለጠ ንባቤን ማጠናከር ማጥፋት አለብኝ ይሆናል ብዬ አስባለሁ እንጂ ይህን ራሱ ወንጌል አማኞች አንዳንዶቹ ይቀበሉታል። Hypostatic union ን ይቀበሉታል። Even two nature የሚሉት ኬልቄዶናውያንም hypostatic union ን ይቀበሉታል። አኬ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁኝ። በድጋሚ ሰላም ለሁላችሁ ይሁን። እንግዲህ ጥሩ ርዕስ yeah ልቀጥል።
እስቲ ቀጥል ቀጥል።
አይ ያው ጥሩ ርዕስ ነው ያነሳችሁት። እንግዲህ ያው ብዙ ነው እንትኑ ታሪኩ። ምናልባት አሁን እንግዲህ hypostatic union ምናምን የሚሉ እንደነዚህ አይነት theological term ኦች በእነ ቅዱስ ቄርሎስ ዘንድ እንግዲህ ተዋህዶን ለማሳየት የተጠቀሟቸው ቃላት ናቸው። ኬልቄዶን ላይ አልተጠቀሙትም። በእርግጥ ቃሉን አልተጠቀሙትም። ይሄ እንግዲህ ዩኒየን የሚለውን ተዋህዶ ሄኖሲስ የሚለውን አልተጠቀሙትም። ማነው በቄርሎስ እና በንስጥሮስ መካከል ያለው አንዱ ችግር ይሄ ነበረ። ማለት ቄርሎስ ሄኖሲስ ይላል፣ ማነው ዩኒየን ይላል፣ ተዋህዶ ማለት ነው። ያኛው እንደ conjunction አይነት ነገር ብሎ ይናገራል፣ ንስጥሮስ ማለት ነው። እና hypostatic union የሚለውን ያንን term ኡን ባለመጠቀማቸው ኬልቄዶን ላይ ብዙ ክፍተት ፈጠረ ጉባኤው። I wish ያ ጉባኤ ባይኖር፣ ጉባኤ ኬልቄዶን የሚባል ነገር ባይኖር መልካም ነበረ። በቤተክርስቲያን ላይ ትልቅ ጠባሳ አሳርፎ ያለፈ ጉባኤ ነው። ምክንያቱም ዝም ብሎ ምንም ያን ያህል ምንም ጥቅም እንኳን የሌለው ምንም ጥቅመ ቢስ አይነት ጉባኤ ነው። Completely ጥቅመ ቢስ ማለት ነው። ለምንድን ነው እንግዲህ አሁን ታሪኩን መለስ ብለን ስናየው በደንብ ተከታተሉ guys። እንግዲህ ትንሽ ነገር ካልኩበት አይቀር ወደ ምናልባት ሰፋ አድርጌ እነግራችኋለሁ። ግን
ለእኔም ስለሆነ አኬ በደንብ እኔም መስማት የምፈልገው topic ስለሆነ please እንዳያቋርጠን እንትን tap ና share እያደረገ በጥንቃቄ ለትምህርት እናዳምጥላለን። አኬ ይቀጥል። Comment ኡን ባጠፋው ቅር አይላችሁማ። ላጥፋው comment ኡን አንድ አኬ ሴት
እሺ ይቻላል። አዎ እነዚህ አሁን ይሄ theological term ኦችን ምናምን ሳልጠቀም ሊያወዛግቡ ሊከብዱ የሚችሉ ነገሮችን ሳልጠቀም ታሪኩን ግን ቀጥታ እንደዚሁ በቃ በሚገባን መልኩ ማስቀመጥ እችላለሁ።
ቀጥል።
ስለዛ በደንብ አድርጋችሁ ተከታተሉ። ምንድን ነው ራሱ ይሄ ጉባኤ ኬልቄዶን ኦርቶዶክስ ከካቶሊኩ ምናምን መለያየቱ ምናምን የመጣበት ምክንያት ምንድን ነው የሚለውን እኔ ትንሽ ታሪኩን ልንገራችሁ ሀሳቡ ምን እንደሆነ። ነገርየው የሚጀምረው እንግዲህ የጉባኤ ኬልቄዶን ጉዳይ እዛው ጉባኤ ኬልቄዶን 451 ላይ የሚጀምር አይደለም። ዓመተ ምሕረቱ 451 ዓመተ ምህረት ነው። እንግዲህ ቀደም ብዬ አንዳንድ ነገሮችን ለማሳወቅ ያህል በቤተ ክርስቲያን ውስጥ አንዳንድ የስህተት ትምህርቶች ሲነሱ ወይ አንድ አባት refute ያደርገዋል፣ ምላሽ ይሰጥበታል። ለምሳሌ የእመቤታችን ድንግልና ላይ ሄልቪዲዩስ አግባብነት የሌለው ነገርን ሲናገር ልክ ጄሮም against ሄልቪዲዩስ ብሎ መልስ እንደሰጠ ማለት ነው። ቪጂላንቲዩስ ተነስቶ ቅዱሳን በስጋ ከኛ ከተለዩ በኋላ መማለዳቸው ይቆማል ሲል against ቪጂላንቲዩስ ብሎ ደግሞ አሁንም መልስ እንደሰጠ፣ ልክ እንደነዚህ አይነት refutation ኦች ወይ በግለሰብ ደረጃ በአባቶች በሆነ አባት ሊሰጥ ይችላል። አሊያም ደግሞ local synod እንደዚህ ይሰበሰቡና እንግዲህ የአንድ ሀገር ቤተክርስቲያን ለምሳሌ የኢትዮጵያ ቤተክርስቲያን፣ የግብፅ ቤተክርስቲያን፣ የሮም ቤተክርስቲያን፣ የሌሎችም ይቅርታ እና የሆነ አካባቢ ላይ ያለች ቤተክርስቲያን ሲኖድ አድርጋ በሲኖዶስ ጉባኤ አድርጋ ያን የስህተት ትምህርትን ታጠራለች። ማለት ይህ የስህተት ትምህርት ከሆነ የስህተት ትምህርት ነው እና የስህተት ትምህርቱ ተነቅሎ ትክክለኛው ትምህርት ጸንቶ ይቀጥላል።
በጣም አንገብጋቢ ከሆነ ግን እና ብዙ እንትን የሆነ እንዴት ነው በጣም ገፍቶ የመጣ አይነት ምንፍቅና ከሆነ ምን ይደረጋል መሰላችሁ? በዓለም አቀፍ ደረጃ ይሰባሰባሉ አባቶች፣ እረኞቹ ማለት ነው። እረኞች በዓለም አቀፍ ደረጃ ይሰባሰባሉ። እረኞቹ ጳጳሳት ናቸው እንደምታውቁት። መንፈስ ቅዱስ እናንተን እረኛ አድርጎ ለሾመበት አይደል የሚለው ሐዋርያት ሥራ ምዕራፍ 20 ላይ ቁጥር 28 ላይ እነ ቅዱስ ጳውሎስ እንደዛ ነው ያሉት። ምንድን ነው ያሉት? የሆነ የሚሰማ ድምፅ አለ። By the way ሲስ አንተ ጋር ነው ወይስ? Thank you፣ እግዚአብሔር ያክብርልኝ። እሺ thank you ሲሶ። እሺ አሁን እና ምንድን ነው፣ አዎ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ፣ ልክ ማንን ትጠብቋት ዘንድ? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል። ማንን ትጠብቁ ዘንድ? ቤተክርስቲያንን፣ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል። አሁን መንፈስ ቅዱስ ጳጳሳትን ይሾማል። ጳጳሳትን ሲሾም እንዲሁ ዝም ብሎ አይደለም፣ ቤተክርስቲያንን እንዲጠብቁ ነው። ቤተክርስቲያን፣ የትኛው ቤተክርስቲያን? እግዚአብሔር በገዛ ደሙ የዋጃትን ይህችን ቅድስት ቤተክርስቲያንን ይጠብቁ ዘንድ መንፈስ ቅዱስ ጳጳሳት እረኛ አድርጎ ሾማቸው። ስለዚህ ለራሳችሁና ለመንጋው ተጠንቀቁ ብሎ ተናገረ። ስለዚህ አሁን እነዚህ ቤተክርስቲያንን ይጠብቋት ዘንድ የተሾሙ እረኞች ጳጳሳት ከየሀገሩ ይሰባሰቡና በዓለም አቀፍ ደረጃ ሲሆን Ecumenical Council ይባላል። ዓለም አቀፋዊ ጉባኤ። እሺ የኔ ተወዳጆች ምን አይነት ጉባኤ ይባላል? ዓለም አቀፋዊ ጉባኤ ይባላል። አሁን ኢትዮጵያ ላይ ብቻ የሆነ ጉባኤ ሊደረግ አይችልም። ይደረጋል አይደል? ብዙ ሁሌም በየዓመቱም ይደረጋል። የሆነ ነገር ቢፈጠር ይደረጋል። Of course አሁን በኢትዮጵያ የሚደረግ ጉባኤ አለ። በግብፅም እንደዚህ የሲኖዶሱ አባላት ጉባኤ ያደርጋሉ፣ ይሰበሰባሉ። ስብሰባ ይኖራል፣ ጉባኤ ይደረጋል። በየቦታው እንግዲህ ጉባኤ ሊደረግ ይችላል። ይሄኛው ግን ኢትዮጵያ ውስጥ ብቻ እንደሚደረገው አይደለም፣ ወይ ግብፅ ብቻ እንደሚደረገው አይደለም። አሁን ይሄ በዓለም አቀፍ ደረጃ ነው ያሉ ጳጳሳት ወይ ተወካዮቻቸውን ይልካሉ፣ ወይ ሁሉም ይመጣሉ፣ ይሰበሰባሉ። እና ይሰበሰቡና እዛ ትምህርት ላይ ይነጋገራሉ። ሲነጋገሩ እንደው የትኛውን እናጽድቀው፣ ይህንን ብናጸድቅ ይሻላል አይነት ነገር እንዲሉ አይደለም። እንደዛ ማድረግ አይችሉም። እንደዚህ ስልጣን የላቸውም። ጳጳሳት የሆነ ትምህርትን ብድግ አድርገው በቃ እንደውም ይሄኛው ትምህርት ነው ብሎ ትክክል ነው፣ ይሄኛው ትምህርት ነው ትክክል ብሎ አስቀድሞ የሌለውን ማለት ነው ራሳቸው መወሰን እዛው ጋር አስቀድሞ ግን የሌለውን አይችሉም። አስቀድሞ የሌለውን ብቻ አይደለም፣ even ሃይማኖት ያልሆነው ዶግማ ያልሆነውን ነገር ራሱ ዶግማ ማድረግ ራሱ አይችሉም። ዶግማ ያልሆነውን ነገርም ዶግማ ነው ይሄ ነገር ብሎ ዶግማ አድርገው መወሰንም አይችሉም። ስለዛ ምንድን ነው ማድረግ የሚችሉት ከተባለ በደንብ አድርጋችሁ ስሙኝ guys። እዚህ ጉባኤ ላይ ምን ማድረግ ነው የሚቻለው? ከጥንትም ጀምሮ የመጣውን ሃይማኖት ዶግማ ትምህርታችንን አዎ ይህ ነው ሃይማኖት ብሎ መግለጽ ነው። አለቀ። Okay። የክርስትና ትምህርት የሆነች አካባቢ ላይ ብቻ ተላልፋ የመጣች ሳይሆን በዓለም አቀፍ ደረጃ ነው የሚመጣው። ሐዋርያቱ ወደ ሁሉም ቦታ ተሰረጫጭተዋል። Okay፣ ህንድ ድረስ imagine ቶማስ ህንድ ድረስ ሄዶ አስተምሯል። Okay፣ ማቴዎስ ወደዚህ እንደመጣ ይነገርለታል። እና ወደ ተለያዩ የዓለማችን ክፍል ወደ ኤዥያ ቅዱስ ጳውሎስ በጣም በስፋት ሌሎችም ወደ ተለያዩ አካባቢ ሄደው ስለሰበኩ ወንጌል ሁሉም ቦታ ደርሷል። ስለዛ እሱ በቅብብሎች ነው እያለፈ የሚመጣው እና ከእንደነዚህ አይነት ከተለያዩ አካባቢዎች ሰዎች እነዚህ እረኞች ወይም ጳጳሳት ከተለያዩ አብያተ ክርስቲያናት በዓለም አቀፍ ደረጃ ካሉ ማለት ነው ተሰባስበው መጥተው አዎ የተላለፈልን ይህ ነው ብለው ግልጽ አድርገው ያስቀምጣሉ። በቃ የተላለፈልን አዎ ይሄ ነው ሃይማኖት ይሄ ነው ብለው በግልጽ ይናገራሉ ነው እንጂ እነሱ በራሳቸው ሃይማኖትን አይወስኑም። ማለት የሆነ አስቀድሞ ሃይማኖት ያልሆነን ነገር ሃይማኖትን ለማድረግ እንደዛ አይሞክሩም። ልክ እንዴት መሰላችሁ? ቅዱሳት መጽሐፍት ላይ ለምሳሌ መጽሐፍ ቅዱስን አስቀድሞ መጽሐፍ ቅዱስ ያልነበረን ነገር፣ አንዴ ይቅርታ፣ ቆይ እስኪ አንዴ አንዴ guys፣ ቻርጀሩ እንትን አለኝ እና okay እሺ ምንድን ነው ድምጽ ይሰማል አይደል?
ይሰማል፣ አኪ ይሰማል።
እሺ so በዓለም አቀፍ ደረጃ ተሰባስበው ልክ ቅዱሳት መጽሐፍትን አልኳችሁ። ቅዱሳት መጽሐፍትን ለምሳሌ አስቀድሞ መጽሐፍ ቅዱስ ያልነበረን ነገር ወደ መጽሐፍ ቅዱስነት አታሸጋግርም ቤተክርስቲያን። ምንድን ነው የምታደርገው? መጽሐፍ ቅዱስ የሆነውን አዎ ይህ መጽሐፍ ቅዱስ ነው ብላ ግልጽ አድርጋ ትናገራለች። ልክ እንደዛ ሁሉ ትምህርት ላይም ልክ የሆነ መጽሐፍ ቅዱስን አዎ ይሄ መጽሐፍ ቅዱስ ነው ብላ የምትሰጠው ቤተክርስቲያን እንደሆነች ሁሉ፣ ይህ authority ይህ ስልጣን የ church እንደሆነ ሁሉ እንጂ normal የአንድ ግለሰብ ስልጣን አይደለም። ይሄ የቤተ ክርስቲያን ስልጣን ነው። እውነተኛ የሆነውን መጽሐፍ ቅዱስን ካልሆነ የመለየት ማለት ነው። በአንድ ግለሰብ ብቻ ላይ ተንጠልጥሎ የሚቀር አይሆንም። So ምንድነው? ትምህርትም ልክ እንደዛው ነው። ትምህርትም ይሄኛው አዎ ትክክለኛ የቤተክርስቲያን ትምህርት ነው፣ ይህ ደግሞ የቤተክርስቲያን ትምህርት አይደለም ብላ የምትለየውም ቤተክርስቲያን ናት። እና በዓለም አቀፍ ደረጃ ሲሰባሰቡ አባቶች፣ እረኞች ይህንን ነው የሚያደርጉት። ይሄኛው ትክክለኛ ትምህርት ነው ብለው ያስቀምጣሉ። እና የመጀመሪያው ዓለም አቀፋዊ ጉባኤ የኒቂያው ጉባኤ ነው እንደምታውቁት። እና በኒቂያው ጉባኤ አርዮስ እንግዲህ ወልድን ፍጡር ነው ብሎ ተናገረ። ወልድ ፍጡር በማለቱ ፍጡር ሲል እንዴት ነው ፍጡር ያለው? በስጋ ፍጡር ምናምን ሳይሆን ከዘላ ምንድነው የእግዚአብሔር ቃል እንደመሆኑ ራሱ የተፈጠረ ነው፣ ቃል እንደመሆኑም የተፈጠረ ነው ብሎ ያስተምር ነበረ። ይህንን አባቶቻችን ተሰባስበው በኒቂያ በኤዥያ ማይነር አካባቢ ትገኝ ናት ናይሲያ ላይ ተገናኝተው ይህንን ነገር ፈቱ። Anyways የቤተክርስቲያን ትምህርት ወልድ ከአብ ጋር በባህሪ አንድ ነው፣ አምላክ ነው የሚለውን የቤተክርስቲያንን ትምህርት ግልጽ አድርገው አወጁ። ሁለተኛ ጊዜ በዓለም አቀፍ ደረጃ አሁንም እንደዚሁ ጉባኤ ተደረገ። በማን ምክንያት ነበር? ያኔ ደግሞ በነ ማሲዶኒየስ ምክንያት፣ በነ መቅዶኒዮስ ምክንያት። ይህም ደግሞ ምንድን ነው? መንፈስ ቅዱስ ፍጡር ነው ብሎ ደግሞ ተነሱ። Okay፣ እነዛ አርዮሳውያን ወልድ ፍጡር ነው ብሎ ነበር። አሁን ደግሞ መንፈስ ቅዱስ ፍጡር ነው ብሎ ደግሞ የተነሱ ሰዎች ነበሩ። እሱንም እንደዚሁ የቤተክርስቲያን ጉባኤ የተሰራ ቤተክርስቲያን ነው መንፈስ ቅዱስ ከአብና ከወልድ ጋር በአንድነት የሚሰገድለት ሕይወትን የሚሰጥ ጌታ ነው የሚለውን ከጥንትም ጀምሮ የመጣውን በመጽሐፍ ቅዱስም በአባቶችም እያሳየች ይህንን ነገር ግልጽ አድርጋ አለፈች ማለት ነው። እና እዛው ላይ ደግሞ አንድ ሌላም የተነሳ ነገር ነበር። ነገረ ክርስቶስ ላይም ወልድ የነ አቡሊናሪዩስ ማለት ነው፣ አፖሊናሪዩስ እንደው ስጋው ስጋ እንጂ ነፍስ የለውም የሚል ነገር፣ ልክ እንደኛ rational የሆነች አዋቂ ነፍስ የለችውም፣ ይልቁንም መለኮት ነው ልክ እንደ ነፍስ act ሲያደርግ የነበረው የሚል ነገርን አስቀመጠ። አሁን ላይም እንደዚህ የሚመስል ትምህርትን የሚያስተምሩ አንዳንድ ሰዎች አሉ። Anyways በስጋው ፍጹም ሰው ነው። እነ ጎርጎርዮስ ዘንዚናዙም በምን አይነት መልኩ ይመልሱ ነበረ? አይ ሰውማ የወደቀው በስጋም በነፍስም ነው። በስጋም በነፍስም ስለወደቀ አምላክ ስጋ ብቻ ሳይሆን ነፍስንም መንሳት ነበረበት። ያልነሳውን አላዳነውም። Okay, what is not assumed is not saved, is not healed ብለው እንደሚናገሩት ማለት ነው። ምንድነው ያልተነሳ ወይም እንግዲህ ያልነሳውን አላዳነውም የሚለው አገላለጽ ማለት ነው። ስለዚህ አሁን ይህንን ነገር እንዲህ ተደረገ then 420 ይሄ 381 ዓመተ ምህረት አካባቢ ነው። የመጀመሪያው ጉባኤ 325፣ ከዛ ቀጣይ 381 ዓመተ ምህረት እና በኋላ ወደ 428 ዓመተ ምህረት ላይ አንድ ንስጥሮስ የተባለ ሰው ተነሳ እና ንስጥሮስ በቁስጥንጥንያ ፓትሪያርክ ነበረ እና ምን አይነት ትምህርትን ማስተማር ጀመረ? እንደው ድንግል ማርያም ወላዲተ አምላክ አይደለችም ብሎ ማስተማር ጀመረ። አሁን ይሄ ታሪኩ የሚጀምረው እዚህ አካባቢ ላይ ነው። ማለት የሚጀምረው ስላችሁ በዋናነት እንግዲህ ተፋፍሞ የሚጀምረው ይሄኔ በዚህ ሰዓት ነው። Okay፣ በዚህ ሰዓት ነው። እርግጥ ነው ራሱ ንስጥሮስም፣ አንዴ ይቅርታ፣ አንዴ ይሰማል ድምፄ? ቀጥታ እዛው ወደ ጉባኤ ኬልቄዶን እያመራን ስለሆነ አይረሳም።
ይሰማል። አይረሳም። 381 ላይ ቆመናል።
እሺ፣ 381 ላይ ቅድም እንዳልኳችሁ በቃ የቁስጥንጥንያ ጉባኤ ነው። Okay፣ አሁን በቃ እንትን ማድረግ ትችላለህ። በቃ ቻርጅ አድርጓል። በቃ እሺ፣ okay፣ so ምንድን ነው 381 የቁስጥንጥንያ ጉባኤ ነው። እሱ ካለፈ በኋላ ወደ 428 አካባቢ ላይ ንስጥሮስ የቁስጥንጥንያ ፓትርያርክ ሆኖ የሚያስተምረው አንድ ትምህርት ነበር። እሱ ምንድን ነው? ድንግል ማርያም ወላዲተ አምላክ አትባልም የሚል ነገርን ያስተምር ነበረ። ይሰማላ ድምፄ?
ይሰማል፣ በደንብ ይሰማል። አኬ ይሰማል።
እና comment ዝጋ sis።
እሺ፣ ግን ያው comment ኡን አጠፋዋለሁ። Share ኡን ከፍ አድርጉት። በጣም ወሳኝ የሆነ የክርስትና መሰረታዊ ትምህርት ስለሆነ ሌሎችም መጥተው እንዲያዳምጡ share አድርጉ። ውይይቱም ይቀጥላል። እሺ፣ thank you, thank you። ቀጥል አሁን።
እሺ፣ so ምንድን ነው ከንስጥሮስ በፊት አንድ ሁለት ሰዎች የሚጠቀሱ አሉ። በእርግጥ እንግዲህ አሁን የንስጥሮሳዊ ትምህርትን አስቀድሞ አስተምረዋል የሚባሉ፣ anyways ንስጥሮስ በጣም ገኖ አወጣው። ወላዲተ አምላክ አትባልም ድንግል ማርያም፣ የአምላክ እናት አይደለችም ምክንያቱም ኢየሱስ ሁለት hypostasis አለው፣ ፕሮሶፖኑ አንድን ይላል። ግን እሱ ፕሮሶፖን፣ እሺ፣ ቆይ አንዴ ይህንን ግልጽ ላድርግላችሁ፣ የሚከብድ እንዳይመስላችሁ። አንዳንዴ እንደዚህ አይነት term ኦችን መጠቀም ሰዎችን ግራ ስለሚያጋባ ሁለት hypostasis አለው ሲል ሁለት ባህሪ አለው እንደማለት ነው። በሱ ሁለት particular nature አለው እና ሁለት ባህሪያት አሉት ኢየሱስ። አንድ ደግሞ አካል አለው። አንድ አካል አለው ሲል ምን አይነት አካል ነው? ይሄ እኔ ባይነት ማለት ነው። ፕሮሶፖን፣ አንድ ፕሮሶፖን አለው። ግን ይህ አንዱ ፕሮሶፖን አንድ ፕሮሶፖን አለው ብሎ ነው by the way የሚያምነው። አንድ አካል አለው ብሎ ነው የሚያምነው ንስጥሮስ። አንድ አካል ሲል ከሁለት አንድ የሆነ ማለት ነው። ከሁለት አንድ የሆነ እኔነቱን የሰው ፕሮሶፖን ራሱ አለው፣ የመለኮትን ፕሮሶፖን፣ የሁለቱም የተለያዩ እኔነቶች ኖረው ከዛን ወደ አንድነት መጡ ይላል። ይህ ንስጥሮሳዊ ነው። ለማንኛውም ግን ሁለት hypostasis አለው ይላል። በኋላ ላይ ኬልቄዶናውያኑ hypostasis የሚለውን ወይም ደግሞ ሁፖስታሲስ እሱን አካል አድርገው ስለሆነ የሚይዙት ሁለት ሁፖስታሲስ የሚለውን እነሱ ሁለት አካል ብሏል ብለው ለመናገር ነው የሚሞክሩት። ራሱን ማነው ስሙ ንስጥሮስን። ንስጥሮስ በኋላ ላይ በኬልቄዶናውያን የተባለው ሁለት አካል ይላል ሁለት ሁፖስታሲስ በማለቱ፣ ምክንያቱም እነሱ ሁፖስታሲስ የሚለውን ቃል አካል ብሎ ነው የሚረዱት። እሱ ደግሞ particular nature እንደሆነ አድርጎ ነው የሚቀበለው ንስጥሮስ ማለት ነው። ማለትም ባህሪ ብሎ ነው የሚቀበለው። ሁፖስታሲስ ምንድን ነው? ባህሪ። Okay፣ ባህሪ ሆኖ በአንድ በሆነ አካል ሲገለጥ ማለት ነው። በአንድ አካል ሲገለጥ እሱ ሁፖስታሲስ ይባላል። በመጽሐፍ ቅዱስ ላይም ሁፖስታሲስ የሚለው ቃል አለ። ይሄ ቃል አለ። እርሱም የክብሩ ነጸብራቅና የባህሪው ምሳሌ ነው ሲል የባህሪው ምሳሌ የሚለው ላይ ባህሪ የሚለውን ሁፖስታሲስ ነው የሚለው። ምሳሌ የሚለውን ካራክቴር ይለዋል ግሪኩ። ሁፖስታሲስ የሚለው ባህሪ ተብሎ እንደዚህ ይተረጎማል። እሺ፣ ይተረጎማል፣ ሊተረጎም ይችላል። ለማንኛውም ግን necessarily እንደው በቃ ባህሪ ብቻ ብለን እንተርጉመው ማለት አይደለም። እነዚህ አሁን የቃላት ጉዳዮች እንደው አልፎ አልፎ matter ሊያደርጉ ይችላሉ። ግን ቃላት በራሳቸው አብያተ ክርስቲያናትን ከፋፋይ አይሆኑም። እሺ፣ አይችሉም፣ እንደዛ አይሆኑም። ቅዱስ አትናቴዎስም ይናገራል። የቃላት ልዩነት በራሱ አብያተ ክርስቲያናትን አይከፋፍልም። የሚከፋፍለው ሀሳቡ ነው። ሁሌም ትኩረት ማድረግ ያለብን ምን ላይ ነው? ሀሳብ ላይ ነው። እና ሀሳቡን ስንመለከተው የንስጥሮስ በአጭሩ አንድ አካል ሁለት ባህሪ የሚል ነው። Okay፣ በባህሪያቱ መካከል ምንም አይነት ዩኒየን ውህደት የለም ነው። እና እንደዚህ ብሎ ማስተማር ጀመረ። በዛ ሰዓት ደግሞ የአሌክዛንድሪያው ፓትሪያርክ፣ የግብፁ ፓትሪያርክ ማን ነበረ? ቅዱስ ቄርሎስ ነበረ። አሁን ምን አለ መሰላችሁ፣ ጥንት ላይ የአሌክሳንድሪያ ቤተክርስቲያን በጣም ገናና ናት። እና ገናና ከመሆኗ የተነሳ የተለያዩ ምንፍቅናዎች ሲነሱ የአሌክሳንድሪያ አባቶች ስመጥር ናቸው ብዙዎቹ። ለምሳሌ የመጀመሪያው ትልቁ ጉባኤ የኒቂያ ጉባኤ ነው። በጣም የተከበረ ጉባኤ ነው። By the way በሁሉም ጥንታውያን አብያተ ክርስቲያናት ዘንድ የኒቂያ ጉባኤ በጣም ትልቅ ቦታ ነው የሚሰጠው እና እዛ ላይ ሰብሳቢውም እለእስክንድሮስ ነው። Okay፣ አሌክዛንደር። የጉባኤው hero ደግሞ ማን ነበረ? ቅዱስ አትናቴዎስ ነበረ። ቅዱስ አትናቴዎስ እንግዲህ የግብፅ ቤተክርስቲያን ሰው ነው። Okay፣ እና የአሌክሳንድሪያ የግብፅ ስል የአሌክሳንድሪያ ያልኩኝ ነው። የአሌክሳንድሪያ ቤተክርስቲያን በጣም ትልቅ ስፍራ አላት። አሁን የኒቂያው ጉባኤ ላይ ተመልከቱ። የቁስጥንጥንያው ላይም እነ ጢሞቴዎስ ዘአልቦ ጥሪት ናቸው። Okay፣ በኋላ አሁን የኤፌሶኑም ሲመጣም ደግሞ እና የማነው የአሌክዛንድሪያው ማን ተነሳ? ቄርሎስ ተነሳ እና እነ ቅዱስ ቄርሎስ ወዲያውኑ react አደረጉ የነ ንስጥሮስ ትምህርት ላይ። ንስጥሮስ እንደው ወላዲት አምላክ አትባልም፣ እንዲህ ብሎ እንዲህ ተብላ አትጠራ፣ እንዲህ ብሎ የሚጠራት አይኑር እያለ ማስተማር ሲጀምር ኢየሱስ ክርስቶስም ሁለት ባህሪ ነው፣ በባህሪያት መካከልም ውህደት የለም ማለት ሁለት ባህሪ ሲል ልክ እንደ conjunction አድርጎ የሚያስቀምጣቸው ነው እንጂ ውህደት ዩኒየን የለም ብሎ ነው የሚያስተምረው። ሁለት የሚለው ቃሉን መጠቀም ብቻ ሳይሆን የንስጥሮስ ከባድ የሚያደርገው ዩኒየን አለ ብሎ አያምንም እና ቅዱስ ቄርሎስ ይመልስለት ጀመረ። እና ቅዱስ ቄርሎስ የሚጠቀመው አንድ term ነበር፣ ቅድም ያልኳችሁ hypostatic union የሚባለው ማለት ነው። ወይም ደግሞ ሄኖሲስ ካታ ሁፖስታሲን እየተባለ በግሪኩ ይጠራል። ይሄ hypostatic union፣ ሄኖሲስ ካታ ሁፖስታሲን፣ hypostatic union፣ ይሄ ዩኒየን ነው። አሁን ይሄ ውህደት አለ፣ ሄኖሲስ ዩኒየን ውህደት አለ። ንስጥሮስ ግን hypostatic union ን reject ያደርጋል። Reject አድርጎ እንደውም hypostatic union ሳይሆን ይሄ union ኑ የ hypostasis ሳይሆን የ will አይነት ነገር አድርጎ ያስቀምጠዋል። Okay፣ ሄኖሲሱን ዩኒየኑን እንግዲህ የባህሪ ሳይሆን የ will እንደው የፈቃድ አይነት ነገር። ስለዛ በምን መልኩ ነው የሚያስቀምጠው ማለት ነው? እሱ ማን ነው ቅዱስ ቄርሎስ ሄኖሲስ ካቱፖስታሲን እያለ ሲያስቀምጥ፣ ይሄኛው ደግሞ ሄኖሲስ ካቱዶኪያን አይነት ነገር ብሎ ያስቀምጣል። Okay፣ ካቲዶኪያን የፍቃድ ብቻ ውህደት አይነት ነገር፣ okay፣ እንደው የፍቃድ ውህደት እንጂ የባህሪ ውህደት የለም ብሎ ያስተምር ነበር። ስለዛ ውህደት ስለሌለ በቃ እንደው ድንግል ማርያምንም የአምላክ እናት አንላትም የሚል ነገርን ያስቀምጣል። አካል ላይም ሁለቱ አካላት አንድ ላይ ተጣምረው አንድ ሆኖ አሉ፣ አንድ ናቸው፣ አንድ ሆኑ፣ ወደ አንድነት መጡ አይነት የሚመስል ነገርን ያስቀምጣል። እንግዲህ አሁን የንስጥሮስ ትምህርት በብዙ የሚጠና ነው፣ በብዙ ይጠናል። በተለይ አሁን የ20ኛው ክፍለ ዘመን መጨረሻ አካባቢ ጀምሮ Bazaar of Heraclides የተሰኘ መጽሐፉ እንግዲህ ተገኘ እና ሄራክሊዴስ በሚል ስም ነው የተቀመጠው መጽሐፉ። እንግዲህ አሁን ይሄ የንስጥሮስ መጽሐፍ ነው የምላችሁ Bazaar of Heraclides። እና ግን ሄራክሊዴስ ዝም ብሎ ልክ እንደ ብዕር ስም ምናምን ተብሎ እንደሚሰጠው ልክ እንደዛ የተሰጠ ነው። ሆን ብለው በዚህ ስም አድርገውት ነው እንጂ የራሱ የንስጥሮስ ስራ ነው። የንስጥሮስ ስራ እንደሆነ ምንም አያሻማም ብለው ነው የሚያስቀምጡት የዘርፉ ባለሙያዎች ምሁራኑ። ለምን በሌላ ስም ተጠራ የሚለው እንግዲህ ሲያብራሩ፣ እንግዲህ ይሄ መጽሐፉ ይጥቀማችሁ አይጥቀማችሁ አላውቅም። ከጠቀማችሁ ግን for free ያለ ኢንተርኔት ላይ Bazaar of Heraclides ማለት ነው። እንግዲህ የንስጥሮስንም ትምህርት እዛው ላይ ስለምታገኙበት አንድ አካል ሁለት ባህሪ ነው የሚለው ንስጥሮስም። እና ምንድነው እንግዲህ ሀሳባቸው በሌላ ስም የተጠራው መጽሐፉ ምክንያት እንዳይቃጠል፣ ያኔ እንግዲህ የእሱ ተከታዮች ተመናምነውም ስለነበረ እንዳይጠፋ ምን እንዳይል በሌላ ስም ተደርጎ እንዲቀመጥ ተደረገ ነው እየተባለ ያለው። Anyways የንስጥሮስ ትምህርት ከሞላ ጎደል እንደዛ ነው። ሁለት አካል የሚመስል ነገርንም ያስቀምጣል። ያም ሆነ ይህ ግን ንስጥሮስ እንዲህ ብሎ ማስተማር ጀመረ። እነ ቅዱስ ቄርሎስ ደግሞ no፣ ክርስቶስ አንድ ነው፣ አንድ ኢየሱስ ነው የምናውቀው። በኒቂያው ጉባኤ ላይም የተላለፈልን ያንን የሚመስል ነገር ያልተፈጠረው ያ ከዘላለም የነበረው የአብ ቃል ነው። Okay፣ ስለኛ ስለ ሰዎች እኛን ስለማዳን በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ፍጹም ሰው ሆነ። ማን? ቃል። ከማን? ከማርያም። ከማርያም ሰው የሆነው ቃል ነው። ከማርያም የተወለደው በስጋ ማን ነው? ቃል ነው። ስለዛ እነ ቅዱስ ቄርሎስ እሱን ነው ማስተማር የጀመሩት። ምን አሉ? የለም፣ ድንግል ማርያም የቃል አስገኛ አይደለችም። ግልጽ ነው። ቃልን ራሱን አታስገኝም፣ መለኮትን አታስገኝም። ሲጀመር እርሷ ሰው ናት፣ ስጋ ናት። ስጋ መለኮትን በራሱ እንደዚህ መለኮትን ብቻዋን አያስገኝም። ግን ምን አድርጋለች? መለኮትን ወይም ደግሞ ያንን ቃልን አምላክን በስጋ ወልደዋለች ነው። Okay፣ ከእሷ በስጋ የተወለደው አምላክ ነው። በስጋ ከእርሷ የመጣው ወይም የተወለደው አምላክ ነው፣ ቃል ነው። ከእርሷ ስጋ የሆነው ቃል ነው። ስለዛ የአምላክ እናት ትባላለች ነው። አሁን ወደ ኒቂያው ጉባኤም ስወስዳችሁ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ማን ነው ፍጹም ሰው የሆነው? አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ። Okay፣ plus ደግሞ በባህሪው ከአብ ጋር አንድ የሆነ ተብሎ የተነገረለት እርሱ ከቅድስት ድንግል ማርያም ሰው ሆነ። ስለዛ ከቅድስት ድንግል ማርያም ሰው የሆነው አምላክ ነው አይደለም? አምላክ ነው። ስለዛ አምላክ ነው ከቅድስት ድንግል ማርያም ሰው የሆነው ወይም የተወለደው። ስለዚህ የአምላክ እናት ናት። ወላዲተ አምላክ፣ ወላዲተ እግዚአብሔር ተብላ ትጠራለች ብለው anyways እነ ቅዱስ ቄርሎስ የተለያዩ argument ኦችን አስቀምጠው ያብራራሉ። ቅዱስ ቄርሎስ በተለይ እና ቅዱስ ቄርሎስ እውቅ የሆነ On the Unity of Christ የተሰኘ መጽሐፍ አለው። ከዚህ ጋር በተያያዘ ለማን ነው ለንስጥሮስም የላከለት ደብዳቤዎች አሉት እና ይመላለሳሉ። በኋላ ላይ ንስጥሮስ ከዚህ ኑፋቄው እንግዲህ አልመለስም ሲል ተመልከቱ፣ ኢየሱስ አንድ ነው። By the way ሰው የሆነው ብቻ አይደለም፣ ከቅድስት ድንግል ማርያም ፍጹም ሰው ሆነ ይልና ደግሞ ስለኛ ተሰቀለ። ማን ነው የተሰቀለው? ከዘላለምም የነበረው ከቅድስት ድንግል ማርያም ሰው የሆነው እርሱ። ስለዚ አንዱ ነው። አሁን ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ። ይሄ ሁሉ የሚነገረው የአብ ልጅ ስለሆኑ ለአንዱ ጌታ ኢየሱስ ነው። እርሱ ግን ሰው ሆኗል። ደግሞ አያችሁ፣ ፈጣሪ የሆነው እርሱ ምን አደረገ? በዘመናት ውስጥ ከእመቤታችን ደግሞ ስጋን ነሳ። ፍጡር የሆነን ስጋን ደግሞ የራሱ አደረገ። አድርጎም ደግሞ መከራን አየ፣ ተሰቃየ። ምንድነው? ተሰቀለ፣ ተቀበረ፣ ሞተ፣ ተቀበረ። በሶስተኛው ቀን ደግሞ ከሙታን ተለይቶ ተነሳ እና በክብር አድርጎ አሁን በአባቱ ቀኝ አለ። አሁን እንዲህ ሁሉ ተብሎ የሚነገርለት አንዱ ጌታ ኢየሱስ ነው። አንዱ ስግው ቃል ነው። አለቀ። ስለዛ መከፋፈል በኢየሱስ ላይ የለም፣ አይታይም። አሁን የኒቅያው ጉባኤና የቁስጥንጥንያው ጉባኤ የእምነት መግለጫ ላይ ምንም መለያየት አይታይም። እሺ፣ ሰው ስለማይለያይ አምላክነትም ሰውነትም እንዳሉ ሆነው ግን መለያየት የለም በመካከል። መለያየት ስለሌለ ይህንኑ ነገር ይዘው ነው የሚያስቀጥሉት እነ ቅዱስ ቄርሎስ እና ንስጥሮስ።
ድምፅ ይረብሻል ሲስ፣ አንተ ጋር ነው መሰለኝ። Okay, mute ነህ።
Okay፣ አይ እኔ ጋ mute ነው። ቀጥል ቀጥል። እኔ ጋ mute ነው።
እሺ፣ እና ምንድን ነው ይህ አንድነት መዛነፍ የለበትም። እመቤታችን የወለደችው አምላክን ነው በስጋ። ስለዛ ቅዱስ ቄርሎስ 12 አናቴማዎችን አስቀመጠ፣ 12 ቃለ ግዛቶች። እሱንም በነፃ ኢንተርኔት ላይ ታገኙታላችሁ። 12 Anathemas of Saint Cyril of Alexandria ብላችሁ search አድርጉ እና 12ቱ የቅዱስ ቄርሎስ አናቴማዎች የመጀመሪያው የሚለው አማኑኤል እርሱ ፍጹም አምላክ እንደሆነ የማያምን ማንም ቢኖር፣ ልክ አማኑኤል እርሱ ፍጹም አምላክ እንደሆነ የማያምን ማንም ቢኖር፣ መጽሐፍ ቃልም ስጋ ሆነ ይላልና ድንግል ማርያምም ቃልን በስጋ እንደ መውለዷ የአምላክ እናት እንደሆነች የማያምን ቢኖር የተወገዘ ይሆናል። ስለዚህ አሁን ከሕያው እግዚአብሔር ቤተክርስቲያን ይህ ያስወግዛል። የቱ? ቅድስት ድንግልን የአምላክ እናት አይደለችም ማለት። By the way አንዳንድ ፕሮቴስታንቶች የአምላክ እናት አይደለችም ይላሉ በግልጽ። የሚዲያ normal የቲክቶክ እና የፌስቡክ አርበኞችን ሳይሆን normal በቃ ራሳቸውን ችለው እንደው ምሁራንን ብሎ የሚያስቡ ሰዎችም ማለት ነው። ወላዲተ አምላክ አትባልም የሚሉ እነዚህ አሁን በጣም ንስጥሮሳውያን ናቸው። ነገረ ክርስቶስ ላይ ከነዚህ ጋር በጣም ምንም ልንስማማ አንችልም። Okay፣ አሁን እነዚህ ሁሉንም ፕሮቴስታንቶች ይወክላሉ እያልኩኝ አይደለም፣ ግን እንደዛ ብሎ ደግሞ የሚያስተምራሉ። አሁን ቀደም ሲስ ካነሳው ጋር በተያያዘ እግረ መንገድ ላንሳው ብዬ ነው። ይህንን ነገር by the way ቅዱስ ቄርሎስ ብቻ አይደለም፣ ከእርሱ ቀደም ብሎ ጎርጎርዮስ ዘእንዚናዙም እንዲሁ ይላል። By the way ድንግል ማርያምን ወላዲተ እግዚአብሔር እንደሆነች፣ የእግዚአብሔር እናት እንደሆነች የማያምን ቢኖር በእግዚአብሔር መንግስት ውስጥ ርስት የለውም ብሎ ነው የሚናገር እንደዚህ በግልጽ። እና ይሄ ነገር by the way ቀላል አይደለም። ድንግል ማርያም ወላዲተ አምላክ ናት ወይስ አይደለችም የሚለው ቀላል ትምህርት ዶግማ ነው የቤተክርስቲያን ውስጥ። ለምን ካላችሁኝ ይሄ ነገረ ማርያም ብቻ አይደለም፣ ነገረ ክርስቶስም ጭምር ነው። Okay፣ ከእርሷ የተወለደው ኢየሱስ ስለሆነ፣ ክርስቶስ ስለሆነ ነገረ ክርስቶስ ነው እንጂ ነገረ ማርያም ብቻ አይደለም። Okay፣ ነገረ ማርያም ጭራሹን አይደለምም አንልም፣ ነገረ ክርስቶስ ጭራሹንም አይደለምም አንልም። ስለዚህ ሁለቱንም የያዘ ነው። በተለይ ነገረ ክርስቶስ መሆኑ ደግሞ በጣም ክብደት እንዲኖረው ያደርገዋል። እና ድንግል ማርያም ወላዲተ አምላክ መሆኗ እንደዚህ anyways ተናገሩ አባቶች እና አስረዱ። በመጽሐፍ ቅዱስ ላይም ብዙ ጊዜ ከድህነት አንጻር ነው የሚያሳዩት አባቶቻችን። የሆነ ኑፋቄ ሲነሳ፣ የስህተት ትምህርት ሲነሳ ከምን አንጻር ያሳዩታል? ከድህነት አንጻር። ለምሳሌ አርዮስ ተነስቶ ወልድ ፍጡር ነው ሲል እና ወልድ ፍጡር ከሆነ ማን አዳነን? ወልድ ፍጡር ከሆነማ እሱ ራሱም እንደውም ምን ያስፈልገዋል? ድህነት ያስፈልገዋል። አያችሁ፣ እንደው ስጋ ሆኖ እንደመምጣቱ normal ፍጡር ከሆነ ስጋውን ማዳን አይችልማ። ስለዛ የሰው ስጋ ደግሞ መዳን የሚያስፈልገው ነው። እንደሚታወቀው ውድቀት ውስጥ ነን። ስለዚህ እሱ ራሱም እንደውም ድህነት ያስፈልገዋል። ኢየሱስ ራሱ ፍጡር ከሆነ እንኳን ሊድንና ነው፣ እንኳን ሊድንና ሊያድን፣ ይቅርታ፣ እንኳን ሊያድነንና እኛን እርሱ ራሱም ድህነት ያስፈልገው ነበር። ስለዚህ ዓለምም ራሷም አልዳነችም ያስብላል። የዓለምን ድህነት ከንቱ የሚያስቀር እጅግ ኑፋቄ ነው የማን የአርዮስ ትምህርት ብለው ከድህነት አንጻር እንደዚህ ያስረዳሉ። ስለዛ እንድንድን ግዴታ አምላክ ነው ስጋ መሆን ያለበት። ስለዚህ አምላክ በስጋ ይገለጥና የዓለምን ሁሉ ኃጢአት መሸከም ይችላል ማለት ነው ያኔ። አሊያ ግን ፍጡር የሆነ ነገር ግን የማይወሰን የሆነ መስዋዕትን ማቅረብም አይችልም። ውስን ያልሆነ፣ okay፣ የማይወሰን መስዋዕትን ማቅረብ የሚችለው አምላክ ብቻ ነው። ምክንያቱም አምላክ ብቻ ነው የማይወሰነው። ይህ የማይወሰነው አምላክ ውስን በሆነ ስጋ ተገልጦ የማይወሰን የሆነ መስዋዕትን አቀረበልን፣ ወይም የማይወሰን የሆነ ስራን ሰራልን እና ሁላችንም ዳንን። ስለዚ የምንድነው በአምላክ እንጂ በፍጡር አይደለም። በፍጡር መዳን የለም። መዳን ያለው በፈጣሪ ነው። Okay, so እንዲህ ብለው ከድህነት ጋር አገናኙት። ልክ ቅድም እንዳልኳችሁ ምንድነው ጌታችን የነሳው ስጋን እንጂ ነፍስን አልነሳም የሚሉ እና አቡሊናሪዎስም ሲነሱ ይህንኑ ሜትር ተጠቀሙ ብያቸዋለሁ። አሀ፣ ሰው የወደቀው ስጋው ብቻ አይደለም ነፍስም ነው። በስጋ በነፍስም ወድቋል። መዳን ያለበት ስጋውም ነፍሱም ነው። ስጋውም ነፍሱም መዳን ካለበት ደግሞ አምላክ መዋሃድ ያለበት ስጋን ብቻ ነጥሎ ሳይሆን ነፍስንም ጭምር ነው የሚል ነገር ደግሞ ያስቀምጣሉ። Okay፣ እንዲህ ያለ ነገርን ሰው ከድህነት ጋር ያገናኙታል። ተዋህዶ ላይም ልክ እንደዛ ነው። ካልተዋሃደ አይ በቃ ያልተዋህደውን አላዳነውም። ከስጋ ጋር ካልተዋሃደ፣ ባህሪያችንን ካልተዋሃደው ታዲያ እንዴት ይፈውሰዋል? አይፈውሰውም። See፣ ያልነሳውን አይፈውሰውም። ሰው ባህሪያችንን ካልተዋሃደ፣ የእኛን ባህሪ ካልተዋሃደ በየት በኩል ታዲያ ተፈወሰን? አየር ላይ ተንጠልጥሎ እኮ መፈወስ የለም። ስለዛ እርሱ የእኛን ባህሪ በመንሳቱ፣ እርሱ የእኛን ባህሪ በመዋሃዱ ግን ፈውስን አገኘን ነው። አሁን የንስጥሮስ ትምህርት እንዳልኳችሁ ሄኖሲስ ላይ አይደለም ያለው። ምን ላይ ነው? Conjunction ማለት ዩኒየን ላይ ሳይሆን conjunction ላይ ነው።
ወይም ሱናፊያ ይሉታል በግሪኩ። ዩኒየኑን ሄኖሲስ፣ conjunction ኑን ደግሞ ሱናፊያ ብለው ይጠሩታል። እንደ ጣምራ፣ እንደ መጣመር፣ እንደ መገናኘት አይነት፣ እንደ መጣመር in a sense እንደ መገናኘት ነው፣ እንደ መያያዝ አይነት ነገር እንጂ real የሆነ ዩኒየን የለም፣ real የሆነ ውህደት የለም ብሎ ነው የሚያስተምረው። እና ለዛ anyways ጉባኤ እንዲደረግ ተደረገ። በዚህ በንስጥሮስም ምክንያት አያችሁ ጉባኤ ሊደረግ ተወሰነ እና ጉባኤ በኤፌሶን ተደረገ። እና ሲደረግ ንስጥሮስ በሰዓቱ አልተገኘም። ንስጥሮስ በሰዓቱ አልተገኘም። ከንስጥሮስ ጋር አብሮ ጓደኛው ደግሞ አለ፣ ዮሐንስ የተባለ የአንጾኪያ ሰው፣ እሱም ደግሞ እንደዚሁ አለ፣ John of Antioch፣ እሱ የንስጥሮስ ደጋፊ ነው። አሁን እንግዲህ እዚህ ላይ አንድ ማስተዋል ያለባችሁ ነገር አለ። እሱን አስታውሻችሁ ልለፍ። ታሪኩን ስለሆነ እያወራን ያለ ነው። ሁለት ትምህርት ቤቶች ነበሩ ጥንት ላይ በቤተክርስቲያን ውስጥ ሁለት እውቅ የሆኑ ትምህርት ቤቶች ነበሩ። የማንና የማን? የአሌክዛንድሪያውና የአንጾኪያው። የአንጾኪያው የራሱ የሆነ ባህል አለው። ነገሮችን interpret የሚያደርግበት፣ የሚገልጽበት፣ የሃይማኖት ልዩነት የለውም፣ ግን የራሱ የሆነ interpret የሚያደርግበት መንገድ አለው። የአሌክዛንድሪያውም ደግሞ ልክ እንደዛው፣ የአሌክሳንድሪያ የግብፅ አካባቢ ያለው ማለት ነው። ቀደም የሚለው ይሄኛው ነው። በጣም እውቅ ነው። ነገሮችን በጣም ያብራራል። Allegorical expression ኖች በጣም በስፋት ይታያሉ እዚህ አሌክዛንድሪያው school ላይ። እዛኛው ጋር literal የሆኑ interpretation ኖች ይበዛሉ። አንጾኪያው ጋር ማለት normal የቃል በቃል ሆኖ የቀጥታ ትርጉሞች ብቻ ይበዛሉ የአንጾኪያው ትምህርት ቤት። የአሌክሳንድሪያው ትምህርት ቤት ደግሞ መንፈሳዊ ትርጓሜዎች በጣም ይሰጣሉ። ይሄ አሁን አንድም ተብሎ መንፈሳዊ ትርጓሜ ፍለጋ የሚሰጠው አይነት ትርጓሜ አለ አይደለ? ልክ እንደዚህ አይነት ነገር የአሌክዛንድሪያው ትምህርት ቤት ላይ ይታያል፣ በስፋት አለ። እሱ በተለይ በነ ኦሪጌንስ ምናምን በጣም በስፋት የተፋፋመ ነው እና ኦሪጌንስ የ allegorical interpretation አባት እየተባለም ይጠራል በአንዳንዶች። Anyways ያው በስፋት እሱ እንትን ስላለ ነው። እና እነዚህ የተለያዩ ትምህርት ቤቶች ነገሮችን የሚያብራሩባቸው መንገዶች፣ ያው ዶግማቸው አስተምሯቸው አይደለም፣ ግን ነገሮችን የሚያብራሩባቸው። እኔ ከዚህ በፊትም ነግሬያችሁ ነበር የኔ ተወዳጆች፣ እምነት ላይ አያችሁ statement of faith እና expression of faith የሚባል ነገር አለ። Statement of faith ሲባል በቃ የምናምነው ይህ ነው ተብሎ የሚቀመጥ ሲሆን ያንን እምነታችንን ደግሞ express የምናደርግበት፣ interpret የምናደርግባቸው ደግሞ መንገዶች አሉ። አያችሁ ይሄ expression of faith ይባላል። እና ይህንን ነው የምላችሁ። Statement of faith አይነኬ ነው፣ ግን ማብራሪያው ግን የሚብራሩ ነገሮች ግን እስካልተጣረሰ ድረስ ልንይዛቸው የምንችላቸው ነገሮች ናቸው። እና so ከዛ አንጻር እዩትና የአንጾኪያው ትምህርት ቤት የራሱ የሆነ ነገሮችን የሚገልጽበት መንገድ አለው። የአሌክሳንድሪያው school ም እንደዛው። ንስጥሮስ ግን የተወሰነ ወጣ ብሏል። አሁን አያችሁ ከማብራራቱ በዘለለ ትምህርቱን ራሱ ነካው። እመቤታችንን ወላዲተ አምላክ አላላትም እስከ ማለት ድረስ ያደረሰው ክርስቶስን ለሁለት በመክፈሉ ነው። ስለዛ ኢየሱስን የመክፈል ነገር ይታይበታል። ሄኖሲስን ክዷል። አሁን እሱ anyways ተወገዘ፣ አልተገኘም። ጉባኤው ላይ በሰዓቱ ሳይገኝ ቀረ። እንግዲህ ምክንያቶቹ ምንድናቸው ምናምን የሚሉትን historian ኑ የተለያየ ምክንያት ያስቀምጣሉ። የታሪክ ምሁራን ለምን ቆየ ምናምን የሚለውን የተለያየ ምክንያት ይሰጣሉ። ያም ሆነ ግን በጊዜው ሊደርስ አልቻለም። ስለዚህ ሆን ብሎ እያዘገየ እንደሆነ ስለጠረጠረ ቅዱስ ቄርሎስ ማለት ነው። ቅዱስ ቄርሎስ አይ ንስጥሮስ ሆን ብሎ ይህንን ጉባኤ እያዘገየ ነው የሚል ግምትን ገመተ እና ግምቱ accurate ነው አይደለም፣ historian ኑ የተለያዩ ነገሮችን ያስቀምጣሉ። ያም የሆነ ይህ ግን ቅዱስ ቄርሎስ እንግዲህ በተባለበት ቀን ተደረገ። Anyways okay ተደረገ፣ ተጠብቆ ማለት ተጠበቀ፣ አልመጣ ሲል ተደረገ። እነ ዮሐንስ ዘአንጾኪያም እየመጡ ነበረ። እነሱም መንገድ ላይ ረፈደብን አይነት stuff ተጫወቱ። Anyways እንደዚህ አይነት ነገርን ተናገሩ እና በቃ የታዩት እነሱ እንደምንድን ነው ሆን ብሎ ለማደናቀፍ ጉባኤውን። ስለዛ ጉባኤው ተደረገ። ይሄ ጉባኤ ዓለም አቀፋዊ ነው። የኤፌሶን ጉባኤ 431 ዓመተ ምህረት ላይ ተደረገ። 431 ዓመተ ምህረት ላይ እና ይህ ጉባኤ የተደረገ ጉባኤው 12ቱን የቅዱስ ቄርሎስን አናቴማ ቀጥታ አዎ ይህ የአባቶቻችንን እምነት የመጽሐፍ ቅዱስን እምነት አዎ በግልጽ የሚያስቀምጥ ነው ተብሎ 12ቱ አናቴማዎች ተቀመጡ። Okay። ስለዚህ አሁን እነዛ 12ቱ አናቴማዎች የቅዱስ ቄርሎስ ብቻ ሳይሆኑ የቤተክርስቲያን ሆኑ ማለት ነው። አያችሁ ቤተክርስቲያን አሁን በዛ በዓለም አቀፍ ጉባኤ ላይ ባታጸድቃቸው ኖሮ የግለሰብ ይሆንና ከዛን ከቤተክርስቲያን ጋር ከተስማማ okay እንላለን። አሁን ግን ይሄ የቅዱስ ቄርሎስ ብቻ አይደለም፣ የቤተ ክርስቲያን ናቸው። እነዚህ አሁን ይሄ ቀጥታ የዓለም አቀፋዊቷ ቤተ ክርስቲያን ናቸው። ቤተክርስቲያን አናቴማዎች ናቸው። ተወገዘ። ንስጥሮስ ከነ ምንፍቅናው እንግዲህ ከነ ስህተት ትምህርቱ ማለት ነው ተወገዘ። እነ ዮሐንስ ዘአንጾኪያ በኋላ ሁሉ ነገር ካለቀ በኋላ ደረሱ። እንግዲህ እንደው አንድ አጋጣሚ ሆኖ ሊሆን ይችላል፣ አሊያም ደግሞ ሆን ብለው ንስጥሮስ እንዳይወገዝ ሆን ብለው እንቅፋት ለመሆንም ሊሆን ይችላል። እና እንዳልኳችሁ ግን የታሪክ ምሁራኑ የተለያየ ምልከታ ነው የሚሰጡት። ለምሳሌ ቶሎ ደርሶ ዮሐንስ ዘአንጾኪያ ማለት ነው ጉባኤው ላይ ቶሎ ደርሶ እንዳይወገዝ ሆን ብሎ የሆነ ነገር እንደው ማድረግ ይችል ነበር፣ ተከራክሮም ይሁን ምንም ይሁን የሚሉ አንዳንድ አሉ። አንዳንዶች ደግሞ አይ በቃ እሱ እንዳይወገዝበት ብሎ ነው፣ ሆን ብሎ ለማደናቀፍ ለማዘግየት ነው እንደዚህ ያደረገው የሚሉም አሉ። ያም ሆነ ይህ ጉባኤው ተደረገ፣ ንስጥሮስ ተወገዘ ከነኑፋቄው ማለት ነው። እና እነ ዮሐንስ ዘአንጾኪያ መጡና ይህንን ነገር አዩ። እኛ በሌለንበት እንግዲህ እነሱ ባሌሉበት በመደረጉ ምክንያት እነሱም እንግዲህ ተበሳጩና እንደውም ቄርሎስን ሰብሰብ ብሎ አወገዙ። ቅዱስ ቄርሎስ ዘአሌክሳንድሪያን እናወግዛለን አሉ። ያው እነሱ ምንም ዓለም አቀፋዊ ጉባኤ አይደለም ያደረጉት፣ ዝም ብሎ እዛው እርስ በርስ ተሰባስበው ነው እናወግዛለን እናወግዛለን የተባባሉት። Anyways ያው ውግዘቱ ምንም የሚጸና ነገር የለውም። Anyways ግን ክፍተት ግን ተፈጠረ። አሁን የአንጾኪያው ዮሐንስም ሲመጣ እዛ ይሄ በቁስጥንጥንያ አካባቢ ምናምን ያሉ ይሄ ምንድን ነው የዛ የነ ንስጥሮስ ምናምን ተዛማጅ አይነት ስለሆኑ የእነሱ አገላለጽ የእነሱ ምናምን የሚቀበሉ ናቸውና ክፍተት ተፈጠረ። Anyways በአንጾኪያው ትምህርት ቤትና በአሌክሳንድሪያ ትምህርት ቤት አሁን ክፍተት ተፈጥሯል። ስለዛ ቅዱስ ቄርሎስ ከዮሐንስ ዘአንጾኪያ ጋር መስማማት ነበረበት። ስለዚህ አንድ የስምምነት ደብዳቤ ተዘጋጀ ወይም letter ተዘጋጀ። ምንድን ነው ይሄ Formulary of Union፣ የአንድነት ወይም ደግሞ እንግዲህ ይሄ ያው እንግዲህ የአንድነት ስላችሁ ንስጥሮስ በቃ ነፃ ይውጣ አይነት ነገር አይደለም። በቃ ንስጥሮስ ተወግዟል፣ ግን በምን መልኩ ነው መቀመጥ ያለበት የሚለውን ነገር anyways ተስማሙ። ተስማሙና ግን አሁን ያ የተስማሙበትን እንግዲህ ምንድነው ነገር አሁንም በጣም በሚያሳዝን ሁኔታ በምን መልኩ ችግር ፈጠረ ደግሞ ያን የተስማሙበትን ነገር ምንድነው የአሌክሳንድሪያው ትምህርት ቤት የሚረዳበትና የአንጾኪያው ትምህርት ቤት የሚረዳበት መንገድ የተለያየ ሆነ። Okay፣ ይሄ Formula Reunion ኑን እሱን የሚረዱበት መንገድ የአንጾኪያው ትምህርት ቤት ላይ ያሉ ሰዎች የሚረዱበት መንገድ እና የአሌክሳንድሪያው ትምህርት ቤት የሚረዳበት መንገድ የተወሰነ ልዩነት አመጣ። ማለት ይሄ ያው የሚረዱበት መንገድ ማለት ነው። እና በዚህ መሀል ላይ አንድ ሰው ተነሳ። አንድ በጣም እድለቢስ የሆነ ሰውዬ ማን? አውጣኬ፣ ዩቲኬስ ይሉታል። ዩቲኬስ አውጣኬ በጣም እድለቢስ የሆነ ሰው ነው። በጣም ምስኪን የሚያሳዝንም፣ እንግዲህ በታሪክ ውስጥ ከሚያሳዝኑ ሰዎች ውስጥ አንዱ አውጣኬ ነው። አውጣኬ ይሄ ንስጥሮሳዊነትን በጣም እየተቃወመ መጣ። እየተቃወመ መጣና በቃ ይሄ ሁለት የሚለውን ነገር በጣም ይጠላል፣ ይጸየፋል። እና የአሌክሳንድሪያው ትምህርት ቤት አገላለጽን በጣም የሚይዝ አይነት ሰው ነው አውጣኬ ዩቲኬስ። እና በጣም እየተቃወመ ሲመጣ ከነ ዩሳቢዮስ፣ አውሳቢዮስ የሚባል የዶሬሌሙ ጳጳስ ከእሱ ጋር ተጋጩ። ወይም እሱ ክስ አነሳበት። አውሳቢዮስ ክስ አነሳበት። ምን አይነት ክስ? አውጣኬ የሚያስተምረው አንድ ባህሪ ልክ እንደምን ያለ ነው ይላል፣ ሰውነቱን የማጥፋት አይነት ነው ብሎ ከሰሰው። ሰውነቱን ውጦ መለኮቱ ብቻ ቀርቷል የሚል። አሁን እንደዚህ ያለው ዝም ብሎ አይደለም። እዛ ይሄ አውጣኬ የተባለ ሰው ላይ ያየው የሆነ ነገር ስላለ ነው። እሱ ምን እንዳየ እነግራችኋለሁ። በደንብ አድርጋችሁ ስሙ guys። እሺ፣ አውጣኬ ላይ አንድ ነገር አይቷል እና ስለዚህም ሰውነቱን ውጦታል። አሁን ብዙዎቻችሁም የምታውቁት አውጣኬም በዚህ ነው። በእርግጥ አይደለ? ብዙዎቻችን የምናውቀው መለኮቱ ስጋውን ዋጠው፣ ልክ በውቅያኖስ ላይ ሎሚ ሲጨመቅ ውቅያኖሱ የሎሚውን ያችን ጭማቂ ውጦ እንደሚያስቀረው መለኮት ስጋን ውጦታል ብሎ አውጣኪ ያስተምር ነበር የሚል እንደዚህ አለ። በቃ ይሄ ተለምዷል በታሪክ ውስጥ እንደዛ ነው የሚባለው። Eutychianism ይባላል ይሄ ትምህርቱ። እና አውጣኪ እንደዛ ብሎ እንደዛ እንዳላስመስለው ስጋውን deny እንዳረገ፣ የክርስቶስን ስጋ እንደካደ አድርገው እና አውሳቢዮስ መካድ ጀመሩ። እነ ፍላቪያን ደግሞ ተነስተው ነበር ወደ ቁስጥንጥኔው አካባቢ ማለት ነው። እንግዲህ ከነ ንስጥሮስ ምናምን በኋላ ማለት ነው። እና በዚህ ሰዓት እነ ቅዱስ ቄርሎስም አልፈዋል። እነ ቅዱስ ቄርሎስን ተክቶ ደግሞ የመጣው ዲዮስቆሮስ ነው። ቅዱስ ዲዮስቆሮስ ነው። እና ፍላቪያን ጉባኤ አደረገ ቁስጥንጥንያ ላይ። Okay፣ ጉባኤ አደረገና አውጣኬን እንዲገኝ አደረገ። አውጣኬ የተወሰነ ቀረ። በኋላ anyways ተገኘ እና እምነቱን confess እንዲያደርግ እንትን አሉት፣ የግድ አሉት እና በጣም ያስጨንቁት ነበር። አውጣኬ ስጋ የክርስቶስን ስጋ አልክድም አለ። የክርስቶስ ስጋ ከእመቤታችን የነሳው እንደሆነ፣ ስለ ድህነታችን ከእመቤታችን የነሳው እንደሆነ አምናለሁ። አይ ከእመቤታችን አልነሳም የሚሉትን፣ ከሰማይ ይዞት መጣ የሚሉትን ሁሉ አወግዛለሁ፣ እቃወማለሁ እና ክርስቶስ በእርግጥም የክርስቶስ ስጋ አልጠፋም አለ የሚለውን እምነቱን እርግጥ አድርጎ ተናገረ። ግን ደግሞ አንድ ነገር ካደ። ምንድን ነው? Okay፣ እንዲህ የምትል ከሆነ ኢየሱስ አምላክ እንደመሆኑ ከአብ ጋር አንድ ነው። Okay፣ ከአብ ጋር አንድ ነው፣ እኩል ነው፣ consubstantial ነው። ሰው እንደመሆኑ ከኛ ጋር አንድ ነው፣ እኩል ነው ብሎ ጠየቁት። ሰው እንደመሆኑ ከኛ ጋር አንድ ነው ወይ ከኃጢአት በስተቀር ማለት ነው ብሎ ሲጠይቁት አውጣኬ እዚህ ላይ ነው በጣም የፈራው። አያችሁ፣ አሁን አውጣኬ theologian አይደለም፣ የቴዎሎጂ ምሁር አይደለም። አሁን ችግር የሚሆነው እንደዚህ ነው። አሁን ላይም እንደዚህ አይነት ነገር ይታያል። ቴዎሎጂውን ያልተረዱ ሰዎች ልዩ ለቤተክርስቲያን ባላቸው ቅንዓትም በምንም ተነስተው እንተንትን ይላሉ። እንደዛ አይደረግም። አየህ፣ ቴዎሎጂ ዝም ሁሉም ይላል እኮ ጎርጎርዮስ ዘእንዚናዙም ወዳጄ ሆይ ሁሉም ሰው theologian አይሆንም ብሎ ይናገራል። በቃ theologian ነት ለሁሉም አይደለም። ቴዎሎጂ ለሁሉም ዝም ብሎ እንደ የተሰጠ አይደለም። Okay፣ እና አውጣኬ የአንድ ምንድን ነው ገዳም አስተዳዳሪ አይነት ነገር፣ አበምኔት አይነት ነገር ነበር፣ archimandrite ነገር ነበር እና monk ነው፣ መነኩሴ ነው፣ theologian አይደለም። እና በሰውነቱ ከኛ ጋር አንድ ነው፣ consubstantial ነው ከኛ ጋር ተብሎ ሲጠየቅ መፍራት ጀመረ ለመናገር። አሁን እንደዚህ የመካድ ነገር አይደለም፣ ግን ይፈራል። እግዚአብሔርን ፈራ እና እኔ እንደው ይህንን ቃል ለመጠቀም እፈራለሁ ይላል እሱ ራሱ። አውጣኪ ራሱ ሲጠየቅ ይህንን ቃል ለመጠቀም እፈራለሁ፣ ያ ስጋ የአምላክ ስጋ ሆኗል። የአምላክ ስጋ ሆኖ ደግሞ ከኛ ጋር ደግሞ በስጋው አንድ ነው፣ እንዴት ብዬ ልበል? ኧረ ፈራሁኝ ይላል። Okay፣ ያው እንግዲህ ያው ምስኪንነት ነው። በጣም የሚያሳዝነኝም ለዚህ ነው። አያችሁ፣ theologian ስላልሆነ በቃ እንደው ፍራቻው ያዘው እና ሲጠየቅ ምን ማለት ጀመረ? በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ስሙ። ይህንን እንደው ድንግል ማርያም ከኛ ጋር አንድ ናት ይላል። እያያችሁ ነው። ኢየሱስ ራሱ በስጋው ከኛ ጋር አንድ ነው ተብሎ ሲጠየቅ የአውጣኬ መልስ ስጋውን ከእመቤታችን የነሳው ይልና ከእመቤታችን ነስቶታል፣ እመቤታችን ደግሞ ከኛ ጋር አንድ ናት ይላል። እመቤታችን አንድ ናት። Okay፣ እሱ ግን በስጋው አንድ ነው አይደለም። እሱ በቃ ለመመለስ እምቢ አለ፣ ወደኋላ አለ። በጣም እፈራለሁ እንደዚህ ብዬ ለመናገር አለ። Okay፣ አሁን ይሄ አገላለጽ ጉዳይ ነው። ስጋው ስለዛ ጠፍቷል? አልጠፋም። ስጋው አለ? አዎ አለ። የምርም ተርቧል? አዎ ተርቧል። ተጠምቷል፣ ተሰቅሏል። አዎ የህመምን ሁሉ ተሸክሟል። Okay፣ ግን dual consubstantiality የሚባል ነገር አለ በክርስትና ውስጥ። Dual consubstantiality ወይም double consubstantiality እያሉ ይጠሩታል። ስለዛ ምንድነው dual consubstantiality? ጌታችን ኢየሱስ አምላክ እንደመሆኑ ከአባቱ ጋር አንድ ነው፣ ሰው እንደመሆኑ ከእኛ ጋር አንድ ነው። ስለዚህ ፍጹም አምላክ ፍጹም ሰው ነው። ፍጹም ሰው ነው ማለት ከእኛ ጋር አንድ ነው ነው። ከምን በስተቀር? ከኃጢአት በስተቀር በነገር ሁሉ እኛን ሊመስል የተገባ ሆነ ተብሎ እንደተነገረ በቅዱስ ጳውሎስ ዕብራውያን ምዕራፍ 4 ላይ ማለት ነው፣ ቁጥር 25 ላይ። So ምንድን ነው አሁን አውጣኬ ይህንን ነገር ፈራ። ስለፈራ እነ ፍላቪያን አወገዙት። በማውገዝ ደረጃ ሊወገዝ የሚገባ አይነት ሰው ነው ብዬ አላምንም። አሁን historian ም አያምኑም። He's not confirmed heretic ብለው ነው የሚያምኑት። አሁን ላይ ያሉ ትልልቅ contemporary historian እነ ጄኤንዲ ኬሊን ጨምሮ። ይረብሻል ድምፅ ሲስ ከይቅርታ ጋር አየህ፣ አንተ ስለማታወራ mute አድርግልን ለርመት ረብሸን።
ይቅርታ ይቀጥል።
ችግር የለም። አያስቀልር። አሁን እነ ጄኤንዲ ኬሊ ፕሮቴስታንት ነው። አሁን እነሱም ምን አይነት ነገር ነው የሚያስቀምጡት? እንደው theologian አይደለም፣ theologian ስላልሆነ እንደው like የሆነ ይሄ the confirmed heretic ምናምን መናፍቅ ነው ብሎ መናገር አያስችልም። ትምህርቱን በግልጽ ማወቅም ከባድ ነው ራሱ። እና ራሱ አውጣኬ ራሱ አውጣኪያዊ አይደለም ነው የሚሉት። አውጣኬ ራሱ አውጣኪያዊ አይደለም፣ ዩቲከስ Eutychianism እምነት ተከታይ አይደለም ማለት ነው። Okay፣ Eutychianist አይደለም እሱ ራሱ ብሎ ያስቀምጣል። አንድ እንደዚሁ የካቶሊክ ምሁር አለ፣ በጣም በጣም ታላቅ ምሁር፣ ማን ፕሌስ ነው የሚሉት። Anyways, I think ቆይ Anyways place የሚል ስም አለው እና እሱ ይህ Acts of Council of Chalcedon ን የጻፈው ሰውዬ ማለት ነው የተረጎመው እና commentary ም አለው እዛው ላይ እና በጣም ብዙ ስራዎችን የሰራ የሚገርም historian ነው። እና እሱም ልክ እንደዚሁ ያስቀምጣል። ተጭነውታል በጣም ብሎ ያምናል። አሁን እሱ ራሱ Chalcedonian ሰው ነው። አሁን የካቶሊክ ታላቅ historian፣ ታላቅ ምሁር አሁንም አለ። የሆነ ጊዜ ላይ ማናው Theology and Philosophy ነው ምን የሚል እንትን ያላቸው እነ ሚካኤል ለፍተን ነው ምናምን የሚባል ልጅ ሰው አለ፣ አንድ ካቶሊክ ሰው፣ እነሱ አቅርበውት ነበረ። እንደውም የሆነ ጊዜ ላይ ትዝ ይለኛል live ኣቸው ላይ መጥቶ ተጋብዞ ምናምን ሲያስረዳ ነበር። Anyways በጣም ግሩም ሰው ናቸው። በጣም ማለት እንግዲህ ከታሪክ አንጻር በጣም ብዙ ስራዎችን የሰሩ ናቸው እና አሁን እሳቸውም እንደዛ አይነት ነገርን ያስቀምጣሉ። ከአውጣኪ ጋር ተያይዞ እነ ፍላቪያን በጣም አስጨንቀውታል። ማለት እንደው ዝም ብሎ የማስገደድ አይነት የሚመስል ነገር፣ የመጫን አይነት ነገር አለባቸው። በምን ደረጃ ነው የሚጫኑት? ይሄ ሁለት ባህሪ የሚለውን፣ in two natures የሚለውን፣ ሁለት ባህሪ ከተዋህዶ በኋላ ሁለት ባህሪ የሚለውን እንዲቀበል በጣም የግድ ብለውታል የሚል ነገር ያስቀምጣሉ እንጂ አሁን አውጣኬ ቀስ ብሎ ቁጭ ተብሎ ቢነገር የሚሻል አይነት ሰው እንጂ ሰውነቱ እንደጠፋ ካላመን ማለት አልጠፋም፣ ሰውነቱ አልጠፋም። አዎ እውነተኛ ሰውነት አለው። አምላክነቱ ሰውነቱን ውጦታል የሚባል ነገር ጭራሽ ከአንደበቱ ወጥቶ አያውቅም። አውጣኪ እንደዚህ አይነት ትምህርት አስተምሮ አያውቅም። By the way አንድም ቀን አምላክነቱ ሰውነቱ ውጦታል የሚል አንድም ቀን ተናግሮ አያውቅም። በኋላ ነው Eutychianism አውጣኪያዊነት ራሱ evolve አረገ፣ ወደ ላይ ከፍ አለ እና ወደ ሁለት መጣ። ከአውጣኪ በኋላ ሰዎች ይህንን እንደዚህ የሚመስል እምነትን ይዘው የተነሱ ሰዎች ነበሩ። ምን አይነት Eutychianism ተነሳ? Verbal እና real Eutychianism ተብሎ ተነስቶ ነበረ። Real የሆነ አውጣኪያዊነት፣ እውነተኛ የሆነ አውጣኪያዊነትና የቃል የሆነ verbal የሆነ አውጣኪያዊነት። እውነተኛ የሆነ አውጣኪያዊነት ምን አይነት አውጣኪያዊነት ነው? የምርም ሰውነቱን የሚያጠፋ የሚረሳ አይነት። Verbal የሆነ Eutychianism ተብሎ የሚጠራው ደግሞ እንደምን ያለ ነው? እንደው ልክ አሁን አውጣኪ ያለ እንደሚባለው የሚመስል አይነት ነገር፣ እንደ የቃላት ብቻ አይነት የሚመስል፣ ቃላትን ያለመጠቀም፣ እንደ እግዚአብሔርን ከመፍራት አንጻር እንደው እንደዚህ የሚሉት አይነት ነገሮች ነው። እንግዲህ አሁን እግዚአብሔርን በመፍራት የተነገሩ ነገሮችን ሁሉ እያያዝን እንትን አንልም እና ያም ሆነ ግን እነ ፍላቪያን in two natures የሚለውን ደግሞ የግድ እንዲቀበልም ደግሞ ለማድረግ ሲጫኑት ነበር። In two natures የሚለውን እሱ የለም። በእነ ቄርሎስ ትምህርት ውስጥም in two natures አይደለም፣ of two natures ነው። Of two natures ከሁለት ባህሪ እንጂ ሁለት ባህሪ ተብሎ አይነገርም። በእርግጥ አውጣኬ ከተዋህዶ በኋላም of two nature ሳይሆን ከተዋህዶ በፊት ነው of two natures የምለው የሚል ነገር አለው። ያም ሆነ ግን አላወሳስብባችሁ please። ደግሞ ይህችን ቃል ስለተጠቀምኩኝ ብቻ እስካሁን ድረስ ያወራነውን እንዳትረሱ። ምንድነው ሀሳቡ? ከሁለት ባህሪ ሳይሆን በቃ ዝም ብሎ ሁለት ባህሪ ነው አሁንም ያለው የሚል ነገር እንዲቀበል የግድ አሉት እነ ፍላቪያን። እሱ አልቀበልም አለ። በቃ አንድ ባህሪ አንድ ባህሪ፣ ኢየሱስ ያለው አንድ ባህሪ ነው። አንድ ባህሪ ሲል ግን ከአሌክሳንድሪያኑ ትምህርት ቤት አረዳድ ጋር በጣም ወግኖ ነው። ትንሽ የሚከብደው ይሄ double consubstantiality ው ላይ ግልጽ የሆነ ነገርን አላስቀመጠም። እንደው ግልጽ የሆነ ነገር እሱን ባለማስቀመጡ ብቻ እንደዚህ ብሎ አወገዙ እና ትክክለኛ ነገርን አላስቀመጡም። By the way ያወገዙት ለምንድን ነው? In two nature ስላላለ ነው። እሺ ሁለት ባህሪ የሚለውን ቃል ስላልተጠቀመም ጭምር ነው። እና ሁለት ባህሪ ስላላልኩኝ ተወገዝኩኝ አለ። በኋላ ይሄ እንግዲህ የተፈጠረው 448 ዓመተ ምህረት አካባቢ ነው። እንግዲህ ወደዛ ወደ ቁስጥንጥንያ አካባቢ 449 ዓመተ ምህረት ላይ ቀጣይ ዓመት ላይ እነ ዲዮስቆሮስ ወዲያውኑ ጉባኤ ያደረጉ። ቀጣይ ዓመት ላይ በኤፌሶን ሁለተኛ የኤፌሶን ጉባኤ ተደረገ። ኤፌሶን ላይ አሁንም ተደገመ ጉባኤ ተደረገ። ተወገዘ የተባለው አውጣኬ ተጠራ። አውጣኬ ተጠራ። አይ አውጣኬ እንዲህ አለ፣ እንደው ንስጥሮስን እቃወም ስለነበረ ንስጥሮስን በመቃወሜ ተወገዝኩኝ እንጂ በትምህርቴስ አይደለም ማለት ትምህርቱን አሳወቀ። ትምህርቱን ሲያሳውቅ የቅዱስ ቄርሎስን 12ቱንም ቃለ ግዘቶች ይቀበላሉ አለ። Okay፣ 12ቱ ቃለ ግዘቶች ላይ በነገራችን ላይ ስለ ሰውነቱም በጣም በስፋት ተነግረዋል። ስለዛ ስለ ሰውነቱም ስለ አምላክነቱም ነው የተነገረው በነዛ በ12ቱ ቃለ ግዘቶች ውስጥ አናቴማስ ውስጥ። እና ሰው ማነው አውጣኬ ወይም ዩቲኬስ እምነቴ እንደነ ቅዱስ ቄርሎስ ቀደም ብሎም እንደነ ቅዱስ አትናቴዎስ ያለ ነው፣ እንደ አባቶቼ እንደ ሐዋርያት ነው አይነት ነገርን አስቀመጠ። በቃ እምነቱን ግልጽ አደረገ። ግልጽ ስላደረገ ዲዮስቆሮስ ተቀበለው። Okay። ምክንያቱም እምነቱን አንድ ሰው አዎ እንደዚህ ነው ማምነው ብሎ እየተናገረ ብትልም ትወገዛለህ ማለት የሚችል ማንም ሰው የለም፣ አይቻልም እንደዛ። ስለዛ እነ ፍላቪያን ያወገዙት in two nature ስላላለ ነበር። In two natures ማለትም ሁለት ባህሪ ስላላለ። ሁለት ባህሪማ ንስጥሮስም ሁለት ባህሪ ነበር የሚለው። ሁለት ባህሪ ተብሎ ብሎ እኮ ንስጥሮስ ተወገዘ። አሁን ሁለት ባህሪ ካላልክ ተብሎ ሊወገዝ ነው እንዲ አውጣኪ? አይወገዝም። ስለዚህ በኋላ ላይ በእርግጥ conditional የሆነ አናቴማ አውጣኬ ላይ ራሱ ላይም ዲዮስቆሮስ አስቀምጧል። Father ሽኖዳ ይስሐቅም እንዳስቀመጡት ማለት ነው። በእርግጥ anyways እሱን እነግራችኋለሁ። ብቻ ግን እነ ፍላቪያን ግን in two natures የሚለውን፣ ሁለት ባህሪ የሚለውን ግዴታ መቀበል አለበት፣ ያልተቀበለ ግን he's a heretic እያሉ እያወገዙ፣ ይሄ መናፍቅ ነው እያሉ እያወገዙ ስለሆነ እነሱን እንደውም አወገዛቸው፣ ዲዮስቆሮስ አወገዛቸው። እና ያ ጉባኤ በዚህ አለፈ። እና እዛ ጉባኤ ላይ ምንድነው እንግዲህ ይሄ እንደነዚህ አይነት ግርግሮች ወደ ሮሙም Pope ይሄዳል፣ ወደ እነ ሊዮም ይደርሳል። እነ ሊዮም ደግሞ እንደዚሁ ያው በአካል ባይገኝም የተለያዩ ጉባኤ እንደዚህ ጉባኤው ላይ እንደዚሁ መልእክተኛን ይልካል ምናምን። እና አሁን በዚህ ግርግር ውስጥ የተለያዩ politics ኦችም አሉ። ይሄ በጥንት ላይ የሮም ቤተክርስቲያን፣ የአሌክዛንድሪያ ቤተክርስቲያን፣ የአንጾኪያ ቤተክርስቲያን እነዚህ በጣም ትልቅ ቦታ የሚሰጣቸው ናቸው። በኋላ የኢየሩሳሌም እና አንድ የቁስጥንጥንያም ልክ እንደዚሁ። እና የቁስጥንጥንያን እንደው ምድብ ውስጥ ለመክተት፣ ከፍ ከፍ ለማድረግም የተደረገ አንዳንድ ጥረቶች አሉ። የአሌክሳንድሪያ ቤተክርስቲያን እንደዚህ ስነ መለኮት ላይ፣ ትምህርታዊ ጉዳዮች ላይ ሁሌ ተጠሪ ናት። እሺ፣ ሁሌ ተጠሪ ናት እና ይህንን ነገሯንም በጣም ለማውረድ የሚመስል ነገርም የተሰራ ነገር አለ እና ስልጣናችንን እናስከብር የሚመስል ነገር አለ። አሁን historian ኑም የሚያስቀምጡት ነገር ነው። Political የሆኑ ነገሮች አሉ እና ጉባኤ ኬልቄዶን ላይ ድጋሚ እንዲዘጋጅ ተደረገ እና ጉባኤ ኬልቄዶን ላይ ተዘጋጀ። ሊዮ የጻፈው አንድ ጦማር ነበረ። እንግዲህ Tome of Leo የሚባለው tome ጦማር እንደማለት ነው። ደብዳቤ አይነት ነገር ጽፏል። እሱ ደግሞ በጦማሩ ላይ እንግዲህ የመሰለውን ጻፈ ስለ ክርስቶስ። ሊዮም ደግሞ የመሰለውን ጻፈ። ሲጽፍ ከክርስቶስ ጋር በተያያዘ ምንድነው፣ መለኮት የመለኮትን ስራ ይሰራል፣ ስጋም የስጋን ስራ ይሰራል የሚል ነገርን አስቀምጦ ጻፈ። Okay፣ ከጻፋቸው ጽሁፎች ውስጥ አንዱ ይሄ ነው። ስጋ የስጋን ስራ ይሰራል፣ መለኮት የመለኮት። ይሄ ንስጥሮሳዊነት ነው። ግልጽ የሆነ ንስጥሮሳዊነት ነው። By the way ይሄ ንስጥሮስም የሚለው በቃ እንደዚህ የሚመስል ነገር ነው። Okay፣ እንጂ አንዱ ንስጥሮስ ባይሻል። ምክንያቱም ምንድነው ስጋ አሁን ጉባኤ ኬልቄዶን ላይ የተወሰነ የተሻሻለ ነገር አለው ጦማሩ ራሱ። Anyways በኋላም ደግሞ በቀጣይ አምስተኛው ጉባኤ ላይም ደግሞ የሚያሻሽሉት ነገር አለ፣ የተወሰነ ነገር እላችኋለሁ። ብቻ ግን የሊዮ ግን ጦማር ስጋ የስጋን ስራ ይሰራል፣ መለኮት የመለኮትን ስራ ይሰራል አይነት የሚመስል ነገር። የሚሰሩ ስራዎች ግን ሁሉም በስግው ቃል በኢየሱስ ነው የሚሰሩት። አለቀ። ዝቅ ያለውም የሚሰራው ተአምር ትልቅ ነገርም የሚሰራውም በአንዱ ጌታ ኢየሱስ እንጂ ዝቅ ያለ ነገር ሲሰራ ይህማ ስጋውን የሰራው፣ ከፍ ያለ ነገር ሲሰራ ደግሞ ይህማ መለኮትን የሰራው አይባልም። Okay፣ የሚሰራው ስግው ቃል ነው። ስግው ቃል ይህንን በመለኮቱ ሰራ፣ ይህንን በስጋው ሰራ ተብሎ ሊነገር ይችላል። በስጋው ሰራ፣ በመለኮቱ ሰራ ተብሎ ቢነገር ያን ያህል ችግር አያመጣም፣ በእኛ ማለት ነው። ችግር የሚያመጣው መቼ ነው? በቃ ይህንን የሰራው ስጋ ነው፣ ይህንን ደግሞ የሰራው መለኮት ነው ብሎ መነጣጠል ሲመጣ ነው። እና እንዲና እንደዛ አይነት ነገሮች ተፈጠሩ። በኋላ ጉባኤ ኬልቄዶን ተዘጋጀ እና ጉባኤ ኬልቄዶን ተዘጋጅቶ ነገሮች እንግዲህ መነገር ጀመሩ። እና አሁን ጉባኤ ኬልቄዶን ላይ by the way አለፍ አለፍ እያልኩኝ አጠር አጠር እያልኩኝ እያደረግኩኝ ነው እየተናገርኩ ያለሁት። ጉባኤ ኬልቄዶን ላይ የተለያዩ እይታዎች ነው የሚሰጡት። እንግዲህ ጉባኤ ኬልቄዶን በቃ አውጣኪና ንስጥሮስን የማውገዝ ብቻ የሆነ ጉባኤ ነው። በቃ እነሱ ላይ አናቴማን ማሳረፍ ብቻ ነው እንጂ ሌላ የእምነት መግለጫ የለውም። ሌላ የእምነት ጉዳይ አይደለም። ምንም አይነት የእምነት ጉዳይ አይደለም። የእምነቱ ጉዳይ እዛው የኤፌሶኑ ቀጥታ የሚቀጥለው የሚሉ አንዳንድ ሰዎች አሉ። አዎ፣ አንዳንዶች ደግሞ የተነሳውን controversy በሚያቀና መልኩ ትክክለኛ ነገረ ክርስቶስም ተላልፎበታል የሚመስል ነገር ደግሞ የሚያስቀምጡ አሉ። Anyways ጉባኤ ኬልቄዶን እንግዲህ አብዛኛው እንደሚስማማበት አውጣኬን ምንድን ነው ትምህርቱን ብዙም ባላገናዘበ መልኩ እንዲሁ ዝም ብሎ በጣም በጣም የችኩል የችኩል አይነት ስራ ነው የተደረገው። ችኩል ችኩል ተብሎ አውጣኬን እንደዚሁ ትምህርቱ ምኑም ምኑም ብዙም ያን ያህል እንትን ባልተባለበት ሁኔታ የክርስቶስን ስጋውን ሰውነቱን ክዷል። እንዲህ ነው ያሉት። በቃ ክዷል፣ ስጋውን ሰውነቱን ክዷል ብለው አወገዙት። እና ዲዮስቆሮስ የተናገረው ነገር አለ እዚህ ላይ። ምን ብሎ ተናገረ? እዛ ያሉትን ሊዮን ራሱን ጨምሮ አወገዘው። ዲዮስቆሮስ ሊዮን ሁለት አድርገሃል፣ ኢየሱስን ሁለት ካደረግ ውግዝ ነህ እና ማነው አውጣኬም ከእኛ ትምህርት የተለየ ትምህርትን ከእኛ in a sense ከቤተ ክርስቲያን እሱ የሚለው ልክ እንደዚህ ነው። በነገራችን ላይ እኔ ለማንም ግለሰብ ዘብ የምቆም አይደለሁም። Okay፣ አውጣኬም ሆነ ማንም ሰው ለምን አይመጣም ነው። ለየትኛውም ግለሰብ ዘብ አልቆምም።
በጌታ ቤተክርስቲያን ውስጥ ላለው ትምህርት ግን ሁሌም አለውኝ፣ እሱ ነው የሚያስጨንቀኝ፣ እሱ ነው ግድ የሚሰጠኝ የሚል ንግግርን ይናገራል። ስለዚ አውጣኬ የምርም ከዚህ ትምህርት ውጭ፣ ቤተክርስቲያን ውስጥ ካለው ከታመነው ትምህርት ውጭ አስተምሮ ከሆነ እንግዲያውስ let him be anathema፣ የተወገዘ ይሁን፣ ውጉዝ ይሁን ብሎ እሱንም እንደዚህ conditional የሆነ anathema አሳርፎበታል የሚሉ አሉ፣ እንደነ Father ሽኖዳ ይስሐቅ። Anyways ግን እንዲህ እንዲህ ያለ ነገር ተፈጠረ እና ጉባኤ ኬልቄዶን ላይ በኋላ እነ ሳዊሮስ ዘአንጾኪያም ሲነሱ ከሚቃወሙበት አንዱ ነገር ይሄው እንግዲህ አስቀድሜ ቄርሎስ hypostatic union የሚል ነገርን ይናገራል ብያቸው አልነበረ? እሱን ጭራሽ አልተጠቀሙትም። ቃሉ ራሱ ጉባኤ ኬልቄዶን ላይ የለም እና እሱን ይዞ ይሞግት ነበረ። ይህንን ማለት የኤፌሶኑ ጉባኤ ዓለም አቀፋዊ ጉባኤ ነው። በቃ ሁሉም የሚቀበሉ፣ አሁንም ድረስ ካቶሊክ ወንድሞቻችንም ይቀበሉታል። ይህንን የጉባኤ ኬልቄዶን ላይ ግን ንስጥሮሳዊ የሆኑ ሰዎች ተሰባስበውበት፣ የአሌክሳንድሪያ ቤተክርስቲያን አባቶች ተገለውበት፣ ማለት ተገለውበት in a sense ወደኋላ ተደርገውበት እነ ዲዮስቆሮስ ባልተሳተፉበት ሁኔታ፣ ከዛ ደግሞ ቀደም ሲል ንስጥሮሳዊ የሆነውን አቋም በእጅጉ ሲመክትበት የነበረው ቅዱስ ቄርሎስ hypostatic union በሚለው ቃል ነበረ። ሄኖሲስ ካታ ሁፖስታሲን በሚለው ቃል ነበረ። ይህንን ራሱን ይህንን ውህደት የሚለውን ማለት እሱንም አልተጠቀሙትም ነበረ። Hypostatic union የሚለውን በኋላ አምስተኛው ላይ ተጠቅመውታል፣ አካተቱት። በኋላ አራተኛው ላይ ግን ባለማካተታቸው በኋላ የተዋህዶ ተንታኝ የሆነው ሳዊሮስ ዘአንጾኪያም ይህንን ነገር እያነሳ ይወቅሳቸው ነበረ። Okay፣ ይወቅሳቸው ነበር። እና ምንድነው አሁን እንግዲህ at least አሁን ላይ ባሉ ምሁራን የሚነገረው ነገር ምንድን ነው? ጉባኤ ኬልቄዶን ላይ አሁን way of interpretation ኣችን፣ interpret የምናደርግበት መንገድ የአንጾኪያው ትምህርት ቤት በፊት interpret የሚያደርግበት መንገድ ገኖ ወጣ እዛ ላይ ከአሌክሳንድሪያው ትምህርት ቤት ይልቅ የሚመስል ነገርን ያስቀምጣሉ። እንደነ ቪሲ ሳሙኤል ያሉ በጣም እውቅ የሆኑ ምሁራንም ደግሞ እነዚህ የህንድ ኦርቶዶክስ አባት ናቸው። እኚህ አባት በጣም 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 እዚህ ጉዳይ ላይ እንጃ በጣም ብዙ የሰሩ ሰው ናቸው። በጣም ብዙ ጥናት ያደረጉ ሰው ናቸው። እኛ ሀገርም ነበሩ። By the way ቪሲ ሳሙኤል እኛ ሀገርም ነበሩ። የቅድስት ሥላሴ መንፈሳዊ ኮሌጅም ዲን ነበሩ I think፣ እና አማርኛ የተወሰነ ይናገራሉ። እንግዲህ ያለፉ ሰው ናቸው። በዚህ አሁን ላይ የሉም መቼስ፣ እና በጣም ብዙ ቋንቋዎችን ያውቃሉ። የቋንቋ ምሁር ናቸው። በጣም ግሪኩን፣ ላቲኑን እና ሌሎች በርካታ የጥንታውያን ጽሁፎች ቋንቋዎችን ያውቃሉና ያ ሁሉ ምን ያህል እንደሚያግዛቸው አስቡ። እና ታሪክ ውስጥ በጣም ጠልቀው የገቡ ናቸው። እና እሳቸውም አሁን ምንድን ነው የሚሉት? የዲዮስቆሮስ ትልቁ ተቃውሞ ምንድን ነው? ትልቁ ተቃውሞ አባቶቻችን የገለጹበት መንገድ አለ። ከዚህ ቀደም በኤፌሶኑ ጉባኤ የገለጹበት መንገድ ተሽሮ ሌላ የመግለጫ መንገድ ለምን መጣ የሚል ነው። አያችሁ፣ ሌላ የመግለጫ መንገድ ለምን መጣ የሚል ነው። ለማንኛውም ግን እንዲህ የሚመስሉ ነገሮች ተፈጠሩ። Anyways, I wish ጉባኤ ኬልቄዶን የሚባል ነገር እንደው ባይኖር ጥሩ ነበረ፣ ጥሩ ነበር ለቤተ ክርስቲያን አንድነት ሲባል እሱ ከፋፈለ እና ልክ ይሄ ሁለት in two natures ምናምን የሚባል ነገር ሲመጣ ወዲያውኑ ይሄ በኋላ ለመጡ ለተዋህዶ ተንታኞች ለነ ሳዊሮስ ዘአንጾኪያም በቃ ጉባኤ ኬልቄዶን ግልጽ የሆነ ንስጥሮሳዊ የሆነ ጉባኤ ነው ብሎ ነው የሚያስቡት። እና እንደው ምን ይላሉ? አውጣኬን እኮ ለማውገዝ ነው ብሎ ሲናገሩ የሳዊሮስ በጣም እውቅ የሆነች አገላለጽ አለችው። በጣም እኔም የምወድለት አገላለጽ ያው አገላለጿ በጣም ደስ የምትል ናት። እና እንግዲህ ኬልቄዶንያን ወንድሞቼ እዚህ ውስጥ እህቶቼ ምናምን ካላችሁ ይቅርታ፣ ግን ያው ሳዊሮስ ዘአንጾኪያ ምን ይላል? በኋላም ሲያው ጉባኤ ላይ ምናምን የተሻሻሉ ነገሮች ስላሉት በጣም ደስ የሚል ነገር አለው፣ እነግራችኋለሁ። እሱንም በእርግጥ አሁን ላይ ካለው ነገር አንጻር ማለት ነው። እና ሳዊሮስ ዘአንጾኪያ ምን ይላል? እነዛኛዎቹ ጉባኤ ኬልቄዶን እኮ አውጣኬ እንዲህ ብሎ አስተምሮ ምናምን፣ ስለዛ Eutychianism ን አውጣኪያዊነትን ለማውገዝ ነው የተሰባሰብነው ሲሉ ምን ብሎ ይናገራል? ይሄ የአውጣኪያዊነትን ሰይጣን ይላል ሳዊሮስ ዘአንጾኪያ ሲናገር፣ የአውጣኪያዊነትን ሰይጣን በንስጥሮሳዊው ብኤልዜቡል ለማውጣት እንደሚፈልጉ አይነት ሰዎች ናቸው ጉባኤ ኬልቄዶን ላይ የተሰባሰቡ አባቶች እና ጉባኤ ኬልቄዶንን የሚደግፉ አባቶች እንደዛ የሚመስሉ ናቸው ብሎ ይናገራል።
እየሰማችሁ ነው። ልክ ለምሳሌ ፈሪሳውያን ጌታችን ኢየሱስን ልክ ሲቃወሙት ይሄ በአጋንንት አለቃ በብኤልዜቡል አጋንንትን ያወጣል አይደል? እና ቤልዜቡል ትልቅ ነው እና አጋንንትን ያወጣል በአለቃቸው ማለት ነው፣ በአጋንንት አለቃ። እና ይህንን ደግሞ በትምህርት አይነት አድርጎ በምን መልኩ ተጠቀመበት ሳዊሮስ ዘአንጾኪያ? የአውጣኪን ሰይጣን፣ የአውጣኪያዊነትን ሰይጣን በንስጥሮሳዊነት ቤልዜቡል ነፃ ለማውጣት እንደሚፈልጉ አይነት ሰዎች ነው የሚመስሉ፣ እንደዛ ነው የሚመስሉኝ የጉባኤ ኬልቄዶንን የሚደግፉ ሰዎች ብሎ ይናገራል። እና በኋላ ግን ለአምስተኛ ጊዜ ደግሞ ጉባኤ አደረጉ። አሁን ከዚሁ ጋር ተያይዞ አሁን ተመልከቱ። ከዚህ በኋላ እስከ ሶስተኛው ጉባኤ ድረስ በቃ በጣም ወሳኝ ወሳኝ ጉባኤያት ናቸው። የመጀመሪያውን ጉባኤ ብታዩት አሁን ከነገረ ክርስቶስ አንጻር ብቻ ነው ራሱ ብንል የመጀመሪያው ጉባኤ ላይ የወልድን ፈጣሪነት ከዘላለም ከአብ ጋር አንድ ሆኖ የመኖሩን የሚያስረግጥ ነው። ሁለተኛው ጉባኤ ላይ ሰውነቱ ላይ ስጋ ብቻ እንጂ ነፍስ የለውም ብለው ሰውነቱን የመካድ ነገርም ስለመጣ አሁን ደግሞ ሰውነቱን አጸና ሁለተኛው ጉባኤ ላይ። ሶስተኛው ላይ ደግሞ ይህ አምላክነቱና ይህ ሰውነቱ አንድ ናቸው እንጂ ተነጣጥሎ ሁለት ተብሎ አይነገርም ለኢየሱስ የሚል ነገር ተቀመጠ። ወይም መነጣጠል የለም በኢየሱስ፣ በአምላክነትና በሰውነቱ መካከል መነጣጠል የለም፣ አንድ ነው ኢየሱስ የሚል ነገር ተቀመጠ። በቃ ከዚህ በኋላ ያሉት እንዳለ የመወዛገብ እንትን ናቸው። በጣም በቃ አራተኛው ላይ ጉባኤ ኬልቄዶን ላይ የማይመስል ነገር ተደረገ። በኋላ እሱን ለማሻሻል አምስተኛ ላይም ከዚሁ ጋር ተያይዞ መጣ። ስድስተኛም ስትሄዱ እንደዚሁ ይሄ monothelitism ምናምን የሚሉ ነገሮች ደግሞ ተነሱ። ይሄ የፈቃድ ውስጥ እንዴት ነው? አንድ ነው ወይ ሁለት ነው ወይ ምናምን በቃ ተያያዥ በቃ እዛው related ናቸው። እዛው ላይ ደጋግሞ ደጋግሞ አንድ ነገር ላይ የማሻሻል የሚመስል ነገር ተደረገ። አምስተኛው ጉባኤ ላይ የተደረገው እሱ ነው። ምንድነው የተደረገው? Hypostatic union የሚለው የቅዱስ ቄርሎስም ተጨመረ፣ ጨምሮበታል እሱን እና እንደዛ አደረጉ። So አሁን ላይ ምንድነው የሚባለው? በቃ እንደው አገላለጹ የአንጾኪያ አገላለጽ አለ፣ የአሌክሳንድሪያ አገላለጽ አለ። ከአገላለጽ አንጻር እንደው ትምህርቱ ላይ አንድ እንሁን እንጂ አገላለጹ ሊለያየን አይገባም የሚል ነገር ላይ አሁን ተደረሰ። ይህም ምንድነው? ኢየሱስ ሁለቱ ባህሪያት፣ እነዚህ የአምላክነትና የሰውነት ባህሪያት እኛ አንድ ሆነው በቃ አንድ ነው፣ አንድ ባህሪ ነው ያለው፣ አይነጣጠልም እንላለን። እነሱም ደግሞ ልክ እንደዚሁ አይነጣጠልም፣ ተዋህደዋል። አዎ ሁለቱ ባህሪያት ተዋህደዋል። ስለዛ በሁለቱ መካከል መለያየት፣ መነጣጠል፣ መከፋፈል የለም። ግን ሁለቱም ባህሪያት exist ስለሚያደርጉ ስላልተጠፋፉ ሁለት ብለን እንገልጻለን ነው እያሉ ያሉት አሁን እነሱ። Okay፣ አሁን እነሱ እያሉ ያሉት ምንድን ነው? ሁለቱ ባህሪያት ስላልተጠፋፉ፣ የአምላክነት ባህሪ የሰውነትን ባህሪ ስላላጠፋ፣ የሰውነት ባህሪ የአምላክነትን ባህሪ ስላላጠፋ፣ አጥፍቶ አንዱ ስላልቀረ፣ አንዱ አንዱን አጥፍቶ አንዱ ስላልቀረ፣ ሁለቱም ስላሉ፣ አዎ ሁለቱም አሉ። By the way አይደለ? በእኛም እናምናለን። ሁለቱም ባህሪያት አሉ ከእያንዳንዱ property ዎቻቸው ጋር፣ ከእያንዳንዱ characteristics ኦቻቸው ጋር፣ መገለጫዎቻቸው ጋር ሁለቱም ባህሪያት exist ያደርጋሉ። ግን ተዋህደው አንድ ሆነው ነው exist የሚያደርጉት እንጂ ተለያይተው አይደለም። እነሱም ተለያይተው ተነጣጥለው አዎ አይደለም፣ ግን አንዱ አንዱን ስላላጠፋው ሁለቱም እንዳሉ ለመግለጽ ያህል ሁለት እንላለን ብለው ያስቀምጣሉ። እንግዲህ Eutychianism ን ለመቃወም ነው ይላሉ። አውጣኪያዊነትን ለመቃወም ነው ሁለት ባህሪ ብለን የምንገልጸው ለዛ ነው ብለው ያስቀምጣሉ። Okay, so አሁን ይሄ እንግዲህ ንስጥሮስ ሲል የነበረው እንግዲህ hypostatic union ን አይቀበልም። Okay, hypostatic union አይቀበልም። ዩኒየን ወይም ሄኖሲስ ሳይሆን ሱናፊያ conjunction የሚለውን ቃል ነው እሱ more የሚጠቀመው። ስለዚህ አሁን እነዚህ Chalcedonian ወንድሞቻችን እንዲህ ያለ ነገርን ያስቀምጣሉ። እና አሁን የኛ የ Oriental ኦርቶዶክስ ምሁራን፣ ትልልቅ ምሁራን የሚጽፉት ስለ አንድነት እያሰቡ ነው የሚጽፉትም። ሲጽፉም በጣም argue ያደርጋሉ። እነዛን በጣም argue አድርገው ስህተት መሆናቸውን አሳይተው ግን አንድ መሆን ግን yes ይቻላል still አገላለጾች ስላሉ ብለው እነ VC ሳሙኤልም እነ Father ሽኖዳ ይስሐቅም ሲናገሩ እንደዛ ነው። አሁን ሚዲያው ላይ ጡዘት አለ። አንዱ አንዱ በጣም እንትን ይላል። Eastern ኦርቶዶክሶች Oriental ኦችን heretic ይላሉ። Oriental ኦቹም Eastern ኦችን heretic፣ ንስጥሮሳውያን ናችሁ ምናምን እያሉ ይናገሯቸዋል ምናምን። ይሄ እንደዚህ አይነት ነገር አለ። በካቶሊኩም ልክ እንደዛ ሊኖር ይችላል። አዎ፣ ግን አሁን ምሁራኑ ግን የሚሉት ምንድን ነው? እነዚህ statement of faith ላይ ሳይሆን ልዩነቱ expression of faith ላይ ነው። እና ደግሞ ሜታፊዚክሱም ደግሞ አለ። እንዴት ነው ነገሮችን የምንረዳው? እንዴት ነው እነዚህን term ኦቹን ራሱ የምንረዳው? Hypostasis ን እንዴት ነው የምንረዳው? ፕሮሶፖንን፣ okay፣ ኡሲያን እንዴት ነው የምንረዳው? የአንድን ነገር ምንነቱን ማንነቱንስ እንዴት ነው የምናየው? የሚሉ ነገሮችም እንደዚህ ያሉ ነገሮችም ልዩነት ሊኖር ይችላል። እሱ እንደው እነዚህ መደማመሪያ ሊሆኑ ይችላሉ። ያም ሆነ ግን statement of faith ላይ ግን ልዩነት የለም። ያለው expression ኑ ላይ ነው፣ አገላለጹ ላይ ነው። አገላለጽ በራሱ ደግሞ አይከፍልም። ልክ እኔ personally አክሊል እንደውም እንዴት አየዋለሁ፣ Synoptic Gospels የሚባሉ አሉ አይደለ? እነዚህ ወንጌላት ላይ የማቴዎስ፣ የማርቆስ እና የሉቃስ ወንጌል፣ ሶስቱ ወንጌላት ተመሳሳይ ወንጌላት ናቸው እና Synoptic Gospels ይባላሉ እና ተመሳሳይ የሆነ ታሪክን ይይዛሉ ብዙ ጊዜ። ማለት ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ላይ ተመሳሳይ ታሪክን ታገኛላችሁ። ስታገኙ ምናልባት በተለያየ አገላለጽ ሊገልጹት ይችላሉ። አንዱ በሆነ መንገድ ሲገልጸው ማቴዎስ፣ አንደኛው ደግሞ በሌላ፣ አንደኛው በሌላ፣ ግን ተመሳሳይ ታሪክ ነው። ተመሳሳይ ታሪክ ነው፣ ግን የተለያየ አገላለጽ እና የተለያየ አገላለጽ ስላለው ብቻ ግጭት ነው ብለን እንደዚህ አንዱን ጥለን አንዱን አላነሳንም። ልክ እንደዚህ ሁሉ statement of faith ኡ ላይ ተመሳሳይ ከሆነና expression of faith ኡ ስህተት የሚለያይ ቢሆን፣ ይቅርታ፣ statement of faith ኡ እምነት ላይ ተመሳሳይ ሆነን ያንን እምነት የምንገልጽበት መንገድ ላይ ከሆነ ልዩነት የሚያመጣው እሱ በዛ ደረጃ የሚለያይ አይመስለኝም። ምሁራኑም እንደዛ ነው የሚሉት ምሁራኑ። እና አሁን አክሊል የተናገረውን እንደዚሁ ዝም ብላችሁ አትቀበሉት። ሃይማኖት ሳይሆን የነገራችሁ እይታ ነው። ያም ሆነ ግን አሁን ላይ በቃ እንደዛ ነው የሚደረጉ dialogue ኦች ምናምን አሉ። አሁን ከሚዲያው በዘለለ ምሁራኑ ያደርጋሉ፣ dialogue ያደርጋሉ ምናምን። እና Cyrillian formula ውን የኛ ይሄ one nature of incarnate Logos የሚለውን፣ okay፣ one nature of incarnate Logos የሚለውን የቅዱስ ቄርሎስን አገላለጽ፣ የስግው ቃል አንድ ባህሪ ማለት ነው። የስግው ቃል አንድ ባህሪ የሚለውን ትክክለኛ ነው ብለው እነሱም ተቀብለዋል። እነሱም ደግሞ ሁለት ባህሪ ሲሉ ሳይነጣጥሩ ውህደቱን አምነው እንደሆነ ልክ እንደዛው ነው። እነሱ ስላችሁ ግን በቤተክርስቲያን ደረጃ አይደለም። እነሱ ምሁራኖቻቸው፣ የእኛ ምሁራኖች ይህንን ተቀብለዋል። የኢትዮጵያ ቤተክርስቲያን በእርግጥ ሁለት ባህሪ በተዋህዶ የሚለውንም እንደው አንድ ባህሪ በተዋህዶ እስኪሉ ድረስ አንቀበልም ስትል ተሰምታ ታውቃለች። አሁን የኢትዮጵያ ቤተክርስቲያንም ይህንን የቤተ ክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 የሚል አንድ የሆነ ቀለማማ በቀለም የታጀበ መጽሐፍ አለ። በጣም የ color መጽሐፍ ማለት ነው። እሱ ላይ እንዲህ የሚል ነገር አለ አይቻለሁ። እና anyways ከብዙ በትንሹ ታሪኩ ምናምን ይሄን ይመስላል። ግን በጣም በሚያሳዝን ሁኔታ አራተኛዋ ጉባኤ ባትኖር፣ anyways እንግዲህ ምን እንደሚፈጠር አናውቅም። በእርግጥ ባትኖርም ግን እሷ በመኖሯ ግን ይኸው እንደዚህ እንግዲህ እነዚህን አብያተ ክርስቲያናት ከፋፈለች እና ከዛ በኋላ የ Oriental ቤተክርስቲያናት አብያተ ክርስቲያናት ለብቻቸው ሆኑ። ያንን የጉባኤ ኬልቄዶን አንቀበልም አሉ። የጉባኤ ኬልቄዶን ከሚቀበሉ ጋርም ነው ህብረት አናደርግም አሉ። In two natures የሚል ነገርን ስላመጡ ከጉባኤ ኤፌሶን ጋር የሚቃረን አገላለጽ ነው። ትክክለኛ አገላለጽ አይደለም። አባቶቻችን ያስቀመጡልን ያስተላለፉልን አገላለጽን ሽረው የራሳቸውን አዲስ አገላለጽ ሾመዋል። እንግዲያውስ እናንተ በራሳችሁ ሄዱ፣ እኛ ይህንን ጉባኤ አንቀበለውም አሉ። ጉባኤ ከለባት፣ የውሾች ጉባኤ እየተባለ ይጠራል። አስቀድሞ የኤፌሶንን ጉባኤ ሊዮ እንደዛ ብለውታል። የውሾቹ ጉባኤ ብለውታል። የኤፌሶን የነ ዲዮስቆሮስን ጉባኤ። በእርግጥ ያም ሆነ ግን ከእነሱ ጋር ትብብር ማድረግ ቆመ እና በጣም ብዙ ሰዎች ጉባኤ ኬልቄዶንን አዎ አንቀበልም፣ የአባቶቻችንን ትምህርትን ያፈረሰ ነው ብለው ሰማዕትነትን ተቀብለዋል። በጣም በርካታ አባቶቻችን መከራን ተቀብለዋል። በጣም በኬልቄዶናውያን በጣም ብዙ መከራ፣ በጣም ጭፍጨፋ ደርሶባቸዋልም አባቶቻችን። ይህን እንግዲህ non-Chalcedonians ማለት ነው፣ የኬልቄዶን ጉባኤ የማይቀበሉ እና በጣም ብዙ ችግርን ፈጥረው ነበረ የሆነ ጊዜ ላይ እንግዲህ በጣም በሚያሳዝን ሁኔታ።